ለቁራሽ መሬት እኛ አንዋጋም።
እዚህ ሀገር ላይ በሁለት ቢላ መብላት እንደ ጀግንነት ሲወራ ነው።
መረር ያለ ኦፕሬሽን እናካሂዳለን። የአማራን ክልል ወደ ሰላም እንመልሰዋለን። የህዝቡን ሰላምና ደህንነት እንጠብቃለን።
የታጠቁ ኃይሎች ቤተክርስቲያን ውስጥ መሽገው እነሱን ለማስወጣት መንግስት እርምጃ ሲወስድ ቤተክርስቲያን ተጠቃች።
ብልጽግና እስካሁን በሄደበት መንገድ ራሱን ፈትሾ አንድም እርምጃ ሲወስድ አላየንም።
ወንጀለኞች ከወንጀለኝነት የማጽጃ ጸበል ሊሆን አይገባም ድርድር። የትኛውም ሀገር አልሸባብ ላይ እርምጃ ቢወስድ ትክክል ነው።
ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተመልካቾቻችን፣ ዕለታዊው የዳሰሳ ፕሮግራማችን እነሆ ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም እንደተለመደው ወቅታዊ የምንላቸውን ጉዳዮች ይዘን ወደ እናንተ ቀርበናል። አፈወርቅ እንኳን ደህና መጣ።
እንኳን ደህና ቆየሽ።
አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር እስከ ፕሮግራማችን ፍጻሜ ቆይታ የምናደርግ ይሆናል። ዛሬ ሶስት ርዕሰ ጉዳዮችን እናነሳለን። ከሀገር ውስጥ ነው ከውጭ እንጀምር? የሀገር ጉዳይ ይቀድማል።
ሰው ከውጭ ነው የሚጀምረውና ወይ ከቅርብ ውጭ እንጀምር።
ጥሩ እንግዲህ ሶስት ነገሮችን እናነሳለን። የመጀመሪያው የአማራ ክልል የጸጥታ ሁኔታን የተመለከተ ይሆናል። እንዲሁም ደግሞ ሶማሊያ የኢትዮጵያ መከላከያ ሰራዊት ለቆ እንዲወጣ የሚል ጉዳይ እያነሳች ነው ያለችው። እንዲሁም ደግሞ ፈረንሳይ እስራኤል ላይ የተቃውሞ ድምፅ አሰምታለች። እንዲሁም ደግሞ ማዕቀብ ጥላለሁ እያለች ነው። ይህንን ጉዳይ የምንነካካው ይሆናል። እንግዲህ አፈወርቅ፣ ተመልካቾቻችን እስከ ዝግጅታችን ፍጻሜ አብረውን እንዲቆዩ እንጋብዛለን። ከዛ በፊት ግን ይሄንን 3 ቀን የኢሬቻ በዓል በድምቀት ሲከበርበት የነበሩ ቀናቶች ናቸው። ከአርብ ጀምሮ ዋዜማው እንግዲህ በሆራ ፊንፊኔ ሞቅ ደመቅ ብሎ ከተለያዩ የሀገሪቱ አካባቢ የመጡ የህብረተሰብ ክፍሎች በዓሉን ለማክበር ስቴዲየም መስቀል አደባባይ ላይ እስከ ማደር ጭምር የነበረ የበዓል ድባብ አሳልፈዋል። እንዲሁም ደግሞ ቅዳሜ ዕለት ሆራ ፊንፊኔ በደማቅ ሁኔታ ተከብረዋል። እኛም በፕሮግራማችን ሽፋን ሰጥተነዋል። ትላንትና ደግሞ ሆራ ሀርሰዲ በቢሾፍቱ ሞቅ ደመቅ ባለ ሁኔታ ተከብረዋል። እኛም እንግዲህ የበዓሉ ታዳሚዎችም በስራም እንዲሁም ደግሞ ከመጡ ሰዎች ጋር ስንዝናና ነበር። አከበርክ? ጥሩ እንግዲህ ይህንኑ አስመልክቶ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ የፕሮግራሙን በሰላም መጠናቀቅን ተከትሎ መግለጫ ሰጥተዋል። እንዲሁም ደግሞ ፌዴራል ፖሊስም በአዲስ አበባ የተከበረው የሆራ ፊንፊኔ ኢሬቻ በሰላም መጠናቀቁን አብስረዋል። ይሄ በጣም ደስ የሚል ነገር ነው።
አዎ፣ ይህ በጣም ደስ የሚያሰኝ ዜና ነው። ግን ይህ በቀላሉ የሚሳካ ነገር አይደለም። በጣም ብዙዎች የተሳተፉበት ነው። በተለይ ምስጋና ይገባቸዋል። ማንም ሰው ሊያመሰግናቸው የሚገባው የጸጥታ እና ደህንነት ሰዎች፣ ወጣቶች፣ ፎሌዎች፣ እነዚህ ሁሉ ባደረጉት ርብርብ እጅግ በጣም ደስ በሚል በጣም ሰላማዊ በሆነ መንገድ እሬቻን ብዙ ጊዜ አጨቃጫቂ የነበሩ ነገሮች አሉ። በአንድ በኩል እሬቻ ሃይማኖታዊ በዓል ነው የሚል አለ። ከዛ ደግሞ ሌሎች ደግሞ አይ እሬቻ የምስጋና በዓል ነው፣ ባህላዊ የሆነ በዓል ነው፣ የምስጋና በዓል ነው። እሬቻ ደግሞ ሃይማኖታዊ መሰረት አለ ብሎ የሚያምንም አለ። የተለያየ አቋም ቢኖርም እነዚህ ሁሉ የተለያዩ አቋሞች የኦርቶዶክስ ሰዎች፣ የፕሮቴስታንት ሰዎች፣ የእስልምና ሰዎች፣ የዋቄፈታ ሰዎች ሁሉም በአደባባይ ወጥተው እንግዲህ በግምት ከ3 እስከ 5 ሚሊዮን የሚቆጠር ሰው በአንድ ቀን ልዩነት በሆረ ፊንፊኔና በሆረ አርሰዴ ተገኝቶ በጣም በደመቀ ሁኔታ በዓሉን አክብሯል። እኔ እሬቻን ረጅም ጊዜ እንደሚያከብር አንድ ከኦሮሞ ማህበረሰብ እንደወጣ ወጣት እኔ እሬቻ የኦሮሞ የነፃነት ቀኑ ነው ብዬ ነው የማምነው። ምንም አይነት ኦሮሞ ምንም አይነት ነገር ሀሳብ ማስተላለፍ ከፈለገ እሬቻ አደባባይ ሆኖ የብሶት አደባባይ ሆኖ አገልግሏል። የትግል አደባባይ ሆኖ አገልግሏል። የጽናት ተምሳሌትም ሆኖ አገልግሏል። የሰላምም ሆኗል እና ለብዙ ነገሮች በኦሮሞ ቤት ውስጥ እሬቻ ለኦሮሞ በቃ የነፃነት ቀን ነው። ክብረ በዓሉ የነፃነት ቀን ነው። ማንኛውም ሰው የፈለገውን ሀሳብ አንጸባርቆ ያንን ሀሳብ ያንጸባረቅ ለምን አንጸባረቅ ሳይባል በሰላም በዓሉ ላይ ተሳትፎ ወደ ቤቱ ተመልሷል። ስለዚህ እንደ አንድ ጉዳይ ውስጥ stake እንደነበረው ሰው የጸጥታ አካሉን፣ ፎሌዎችን፣ ወጣቶችን፣ የበዓሉ ታዳሚዎችን ያው የቢሾፍቱ ልጅም እንደመሆኔ ደግሞ በዓሉ በጣም በደመቀ ሁኔታ ሲከበር በማየቴ እጅግ ደስ ብሎኛል።
ጥሩ፣ እንግዲህ የአዲስ አበባ ከተማ ነዋሪዎችንም በዚያው አጋጣሚ ለማመስገን እንወዳለን። እነሱም እንግዲህ ከተለያዩ አቅጣጫዎች ይገቡ የነበሩ ሰዎችን ውሃ በመስጠት፣ ያላቸውን ነገር በማቅረብ የራሳቸውን አስተዋጽኦ ሲያበረክቱ ነበረ። ትልቁ ነገር ከዚህ ቀደም እንደምታየው የአዲስ አበባ ሰው ሱቁን፣ ሆቴሉን ዘግቶ ነበር የሚሸሸው። ያ መጥፎ image እየጠፋ ነው ያለው አሁን። ምክንያቱም ማንም ሰው የነበረውን ብዥታ እያጠራ መምጣቱን የሚያሳይም ነው። ፍጹም ሰላማዊ ሆኖ ደግሞ ከሌሎቹ በተለየ ፍጹም ሰላማዊ ሆኖ የተከበረው ደግሞ የዘንድሮ ኢሬቻ ነው። እንደምታየው የክልሉ መንግስትም የፌዴራል መንግስቱም የሚገባቸውን በመንግስት አካላት በኩል መደረግ ያለበትን ነገር ሁሉ ቀደም ብሎ የተለያዩ ፌስቲቫሎች ነበሩና Visit ኦሮሚያን በዚህ አጋጣሚ ማመስገን እንወዳለን። ትልቅ የኦሮሞን እሴቶች፣ ባህሎች ጠብቆ የተለያዩ ፕሮግራሞችን ሲያደርጉ ነበር። ይሄ እንግዲህ በተለይ ለቀጣዩ ትውልድ ትልቅ መልእክት ይዞ የሚመጣ ነው። ምክንያቱም ከዚህ በኋላ አይተናል። አሁን ብዙ ሰው ልጆቹን ይዞ በዓሉ ላይ እየታደመ ነው። ልጆችህን ባህልን ማስተዋወቅ፣ ማስተማር የሁሉም ኃላፊነት መሆኑን አንድም የኢሬቻ ማሳያ ሆኖ አልፏል።
እሱ ብቻም ሳይሆን I think መንግስት ከዚህ በፊት የነበሩ በፊት አሁን ለምሳሌ ከጠቅላይ ሚኒስትር አብይ አህመድ መንግስት በፊት የነበረው የኢሬቻ አከባበር አብዛኛው የፖለቲካ መልእክቶችን የሚያስተላልፉ የመንግስት ተወካዮች የሚገኙበት እና ያም ራሱን የቻለ አተካሮ የሚፈጥርበት ሁኔታ ነበር። እና አሁን ማንም ያለምንም የበላይ የበታች ሳይሆን ባለስልጣኑም እንደ ተራ ሰው፣ ባለሀብቱም እንደ ተራ ሰው፣ ተራውም ሰው እንደ ተራ ሰው፣ ሁሉም በእኩልነት በአደባባይ ወጥተው የሚያከብሩት በዓል ነው የሆነው። እና ለዚህ ደግሞ መንግስት ያደረገው አስተዋጽኦ የሚናቅ አይደለም። አንቺ እንዳነሳሽው አሁን ለምሳሌ Visit ኦሮሚያ፣ የኦሮሚያ ቱሪዝም ኮሚሽን ያዘጋጃቸው ዝግጅቶች እኛም ስንዳስሳቸው እና በፕሮግራም ስናቀርባቸው የነበሩ፣ ዳሰሳም ስንሰራባቸው የነበሩ እነዛ አይነት ፕሮግራሞች መካሄዳቸው አንድ እሬቻን በሌላው ማህበረሰብ በፊት ቅድም አንቺ እንዳልሽው ሱቅ ዘግቶ የመሄድ፣ እንደ ስጋት የማየት አይነት ነገሮች ከጊዜ ወደ ጊዜ ጠፍተው አሁን የሚያከብረው ያከብራል። ያንን ክብረ በዓል ደግሞ የገቢ ምንጭ አድርጎት ሊጠቀምበት የሚችለውም ደግሞ የገቢ ምንጩ አድርጎት ሲጠቀምበት ነበር። እና ያ ሁሉ በተቀናጀ መልኩ መካሄዱ ለእኔ እንደ አንድ ስኬት ነው መታየት ያለበት። የተለያዩ የተወሰኑ ሕጸጾች አሉ። እነዛ ሕጸጾች ደግሞ እየተሻሻሉ ወደፊት እንደዚህ በአማረ በደመቀ መልኩ
የሚቀጥሉ ይሆናል። አዎ፣ እንግዲህ ያው እንደምናውቀው ብዙ ጊዜ በፕሮግራማችን በዳሰሳችን እንደምናነሳው የኦሮሚያ የጸጥታ ጉዳይ በጣም የሚያሰጋ የሚያሳስብ ደረጃ ላይ ቢሆንም ያንን ሁሉ ተቋቁሞ በራሱ ፊንፊኔ መገኘት አልፎም ሆራ ሀርሰዴ ቢሾፍቱ ሂዶ ማክበር ቀላል ነገር አይደለም። ህዝባችንም ለባህሉ ለማንነቱ ያለውን ነገር በጽናት በቁርጠኝነት ያሳየበትም ነውና።
ምክንያቱም የተለያየ አይነት ጫና አለ። የኢኮኖሚ ጫናው፣ የፖለቲካ ጫናው፣ የ psychological የሆኑ፣ societal የሆኑ ጫናዎችን ሁሉ ተቋቁሞ ምንም አይነት ጫና እንደሌለበት ማህበረሰብ እንደዚህ በአንድ ቦታ መሰባሰቡ፣ ኦሮሞ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ያለው ኦሮሞ በአንድ ማዕከል ተሰባስቦ በአንድ አይን መተያየት መቻሉ በራሱ ይሄ ለእኔ ለኦሮሞ ሕዝብ maybe መልካም ቀን እንዲመጣ
ከመመኘት የተነሳ። ጥሩ፣ እንግዲህ ስለ ኢሬቻ ትንሽ ብለናል። ወደ ጉዳዮቻችን እንግባ። እንግዲህ ባለፈው ሳምንትም በዳሰሳችን ለመዳሰስ እንደሞከርነው የአማራ ክልልና የመከላከያ ሰራዊቱ የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነና የክልሉ ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው በክልሉ ያለውን የጸጥታ ጉዳይ አስመልክተው መግለጫዎችን ሰጥተው ነበረ። እንዲሁም ደግሞ መከላከያ ሰራዊቱ ከዚህ በኋላ የሰላም በሮች ስለተዘጉ፣ ያቀረብነው የሰላም አማራጭ ጀርባ ስለተሰጠው ኦፕሬሽን፣ መረር ያለ ኦፕሬሽን እናካሂዳለን፣ የአማራን ክልል ወደ ሰላም እንመልሰዋለን፣ የህዝቡን ሰላምና ደህንነት እንጠብቃለን የሚል አንድምታ ያለው መግለጫ ሰጥተው ነበረ። በዚህ ጉዳይ ትንሽ ለመዳሰስ ሞክረናል በባለፈው ፕሮግራማችን። አሁን ላይ ያለው የአማራ ክልል የጸጥታ ሁኔታና የመከላከያ ሰራዊቱ ኦፕሬሽን በተሟላ መልኩ እየተካሄደ ነው የሚገኘው። እንዲሁም ደግሞ ታጣቂ ኃይሎች እዛ አካባቢ ላይ የሚንቀሳቀሱ ወይም ደግሞ ራሳቸውን ፋኖ ብሎ የሚጠሩ ኃይሎች የተለያዩ ጥሪዎችን እያስተላለፉ ነው። መንገድ የመዝጋት፣ ሰዎች ከቦታ ቦታ እንዳይሄዱ መንገዶች በተለያየ አቅጣጫ እንዲዘጉ ጥሪ እያስተላለፉ ነው። እና ነገር ግን ይሄ መንገድ መዘጋቱ ወይም ደግሞ እንቅስቃሴዎቹ መቆማቸው ህብረተሰቡ ላይ ይዞት የሚመጣው ጫና ምንድን ነው? ትምህርት ተጀምረዋል፣ ብዙ ነገሮች አሉና ይህንን እንዴት ትመለከተዋለህ?
ጥሩ እንትን ነው። Already ባለፈውም አንስተነው ነበር ከዚህ ቀደም በነበረው ፕሮግራማችን ላይ፣ መከላከያም ሆነ የክልል ኮሚኒኬሽን ቢሮ ባወጡት መግለጫን ተከትሎ በተለይ ጎጃም አካባቢ የሚንቀሳቀሱ ፋኖች መንገድ መዝጋትን እንደ አንድ የመከላከያን እርምጃ ልንቋቋም እንችልበታለን። ለዛውም ይመስለኛል የጎጃም አካባቢ ከሚንቀሳቀሱ ፋኖዎች መካከል የአንድ ቡድን መሪ የሆኑት አቶ ዘመነ ካሴ ያሉት ምንድን ነው? መንገድ መዝጋት ለእኛ ሚሳኤላችን ነው ብለዋል። እና መንገድ መዝጋት ቅድም አንቺ ያነሳሻቸውን ነገሮች ትምህርት ተጀምረዋል፣ የአዝመራ ወቅት ነው፣ የግብርና ብዙ ነገሮች የሚሳለጡበት ወቅት ነው እና እነዚህ ከግምት አያስገባም። ምክንያቱም ለእኔ በባህሪም እንትን ባህሪያቸውም እሱ አይደለም፣ ለህዝብ የሚያስቡ አይደሉም። ለህዝብ እንሞትለታለን በፕሮፓጋንዳ እንጂ በተግባር አይደለም። በተግባር ህዝብን እንደ ምሽግ ሲጠቀሙ፣ እንደ human shield ሲጠቀሙት፣ እንደ ሰብአዊ ጋሻ ሲጠቀሙት ነው የምናየው። በተግባር የምናየው ልጆችን ከትምህርት ቤት ሲከለክሉ ነው። በተግባር የምናየው የአርሶ አደሩን አውድማ፣ የአርሶ አደሩን እርሻ ሲያወድሙ ነው። በተግባር የምናየው የአርሶ አደሩ ተገቢውን የእርሻ ተግባሩን እንዳያከናውን ጋሬጣ ሲሆኑበት ነው። ተገቢውን የእርሻ ግብአት እንዳያገኝ የመንገድ እየዘጉ የእርሻ ግብአቶች በተናበበ መልኩ እንዳይሳለጡ ሲያደርጉ ነው። እነዚህ ናቸው የተግባር መገለጫዎቻቸው። ለምሳሌ በባለፈው ፕሮግራም አንስተናል። ልጆቻቸውን ወደ ትምህርት ቤት የሚልኩ ወላጆችን ሁሉ የሚቀጣ ስብስብ ነው ይሄ ስብስብ። ስለዚህ ይሄ ስብስብ normally እንደዛ ነው የሚያስበው። በቃ መንገዶች መዘጋቱ እሱ ላይ መከላከያው የሚያደርሰውን ጫና ይቀንስልኛል ብሎ ያስባል እንጂ መንገዶች መዘጋቱ የዕለት ጉርሱን ማሳው ላይ የበተነውን የሚሰበስበውን ገበሬ፣ የዕለት ጉርሱን የሚያሳድደውን ሰራተኛ፣ የዕለት ትምህርታቸውን የሚሯሯጡትን ተማሪዎች፣ ወደ ዩኒቨርሲቲ የሚመለሱ ተማሪዎች፣ እነዚህ ሁሉ ከግምት አይገቡም። እነዚህ ሁሉ ignore አድርጎ የራስን ህልውና ብቻ ማስጠበቅ at the expense of majority ማለት ነው። ለምሳሌ በእነዚህ የጎጃሙ ፋኖ መንገድ መዝጋት ሚሳኤሌ ነው፣ ስለዚህ በሁሉም የአማራ ክልሎች መንገዶች ከመስከረም 23 ጀምሮ እንዲዘጉ ብሎ ካለ በኋላ አልተዘጉም አይደለም፣ የመዝጋት ሙከራዎች ተደርገዋል በብዙ ቦታዎች ላይ። አንደኛው ግን ተቃውሞ የመጣው ከጎንደር አካባቢ ከሚንቀሳቀሱ ፋኖች ነው። ምክንያቱም የአዝመራ ወቅት ነው፣ የሰሊጥ harvest የሚደረግበት ጊዜ ነው፣ የሚሰበሰብበት ጊዜ ነው። ስለዚህ ከፍተኛ የሆነ በብዙ በብዙ መቶ ሺዎች የሚቆጠሩ የሰራተኛ ኃይል ወደ እነዚህ አካባቢዎች የሚንቀሳቀስበት ወቅት ነው። ስለዚህ መንገድ መዘጋቱ ይህንን ሁሉ ችግር ስለሚፈጥር መንገድ መዝጋት ተገቢ የሆነ ስትራቴጂ አይደለም የሚል መግለጫ ወጥተው ነበር። ለዛ መልስ በሚመስል ደረጃ የአቶ አስረስ የሚባሉ ቃል አቀባይ ነኝ የሚሉ የጎጃም አካባቢ የሚንቀሳቀስ ፋኖ ቃል አቀባይ የሆኑ ሰውዬ ሰሊጥ የብልጽግናና ብልጽግና ነክ ባለ ሀብቶች ምርት ነው ብለው ነው ቃል በቃል ያሉት።
እዚህ ጋር እንደውም አንድ ተያይዞ የሚነሳ ነገር ዘመነ ካሴ አንድ ድምፅ ላይ የሰማሁት ለቁራሽ መሬት እኛ አንዋጋም የሚል ነገር አለና በአማራ ክልልና በአማራ ሕዝብ ዘንድ ደግሞ የወልቃይት ጉዳይ ከአዋሳኝ ከሆነው ከትግራይ ክልል ጋር በጣም ብዙ ዋጋ የተከፈለበት፣ ብዙ ውጊያዎች የተካሄዱበት፣ ብዙ መስዋዕትነቶች የተከፈሉበት አጨቃጫቂ መሬቶች ናቸው። እስካሁንም ድረስ በዚሁ ነው ያሉት መፍትሄ ሳያገኙ። ይሄ እስከ ህዝቡ ጋር ያለውን ነገር አይጋጭበትም ወይ?
ትልቁ ችግር ምን መሰለሽ፣ ባለፈው ስናነሳ ለምንድን ነው የአማራ ክልል ጦርነት የተነሳበት ዋነኛ ምክንያት ምንድን ነው?
ትጥቅ አስፈታን ነው አይደለም? የክልሉ ልዩ ኃይል የሚባለው ነው።
እሱ የሚባለው ነው ትጥቅ አሁን ለምሳሌ ትጥቅ አስፈታን ብለው የተነሱ ጦርነት ትጥቅ የማይፈቱበት ምክንያት ምንድን ነው? ትጥቅ አንፈታም እኮ አይደለም ጥያቄያቸው የነበረው። መሬታችን ባልተመለሰበት ሁኔታ ትጥቅ አንፈታም። ስለዚህ ጥያቄው መሬት ነው ማለት ነው። ሁለተኛው ከአማራ ክልል ያሉ ኃይሎችን ከመንግስት ጋር ወደ ትግራይ የነበረውን ጦርነት ላይ ተሳትፎ የነበሩ ኃይሎች ከመንግስት ጋር ያጋጫቸው አንደኛው ምክንያት መንግስት እኛን ሳያሳውቀን እኛ ሳያሳትፈን የእኛ የመሬት ጥያቄ፣ ምክንያቱም ባለፈው አንስተነዋል በፕሮግራማችን፣ እነዚህ ሶስት ኃይሎች ወደ ትግራይ ጦርነት ውስጥ የተሳተፉ ሶስት ኃይሎች የመንግስት የፌዴራል መንግስቱ ኃይል፣ የአማራ ክልል ኃይል እና የኤርትራ ኃይል አንድ ቦታ ላይ ይዝመቱ እንጂ የተለያየ ፍላጎት ነበራቸው። አንደኛው ፍላጎት የኤርትራ መንግስት የነበረው ፍላጎት የትግራይ ህዝብ ላይ በቀል እርምጃ የመውሰድ ፍላጎቱን ይዞ ነው የመጣው። የፌዴራል መንግስቱ ህግና ስርዓት አስከብራለሁ የሚል ፍላጎትን ይዞ ነው የመጣው። የአማራ ክልል ኃይሎች ደግሞ የርስቴና የመሬት ባለቤትነት ጥያቄ ወይ ደግሞ ይገባኛል የሚሏቸውን መሬቶች ጥያቄን ይዘው ነው የመጡት።
የፌዴራል መንግስቱ ህግ የማስከበርና ስርዓት የማስከበር ፍላጎቴን በስምምነት አሳክቻለሁ ሲል እኛ ያላሳካናቸው ፍላጎቶች አሉን ነው። የኤርትራ መንግስት እስካሁንም ሰዓት ድረስ የቀጠለው በትግራይ ህዝብ ላይ ያልጨረስኩት የበቀል እርምጃ አለ የቀረኝ፣ ስለዚህ እሱ እስክጨርስ ድረስ ሊፈቀድልኝ ይገባል አይነት ነው። የአማራ ክልል ኃይሎችም ከመንግስት ጋር የተጋጩበት ምክንያት መሬታችን ባልተመለሰበት ሁኔታ ትጥቅ ፍቱ፣ ትጥቅ ፍቱ በአደባባይ ያለ መንግስት የለም የተባለው በአገር አቀፍ ደረጃ የ security መዋቅሮች ማሻሻያ እናደርጋለን። ከነዚህ ማሻሻያዎች አንዱ በሀገር አቀፍ ደረጃ በክልሎች በከፍተኛ ደረጃ የታጠቀ የተከማቸ ልዩ ኃይል የሚባል ሰራዊት አለ። ይህ ልዩ ኃይል ሰራዊት ከፊሉን ወደ መከላከያ፣ ከፊሉን ወደ መደበኛ ፖሊስ፣ ከፊሉን ወደ ማረሚያ እናሸጋሽጋለን የሚል እርምጃ ነው። የአማራ ክልል ዋነኛ ቁርሾ መነሻ የሆነው እሱ ቁራሽ መሬት የሚለው መሬት ነው። ለዚህ ቁራሽ መሬት ብለን ዛሬ የሚባለው መሬት ለእኔ ማሳያም የሆነው በአማራ ክልል ውስጥ የሚደረጉ ትግሎች መካከል የተፈጠረ ቁርሾ አንደኛው በጎጃምና ጎጃም አካባቢ ባሉ ፋኖች ቡድን፣ ሌላኛው ደግሞ ጎንደርን ማዕከል አድርጎ በዛ አካባቢ ላይ ያሉ ፋኖች ቡድን። እነዚህ ፋኖች መካከል ያለው ግጭት፣ የፍላጎት ግጭት አንደኛው መነሻ የሚሆነው ምንድን ነው? የሆነ ቡድን አለ። እነዚህ ቡድኖች ምን አይነት አቋም አላቸው? አንደኛው አይ መንግስትን ባይወገድ ከመንግስት ጋር ተደራድረን ጥያቄዎቻችንን ማስመለስ የምንችልበት አግባብ ካለ በድርድር ችግሮቻችንን መፍታት እንችላለን በሚል በደምሳሳው ማለት ነው። በደምሳሳው ወደዛ በገደምዳሜ ወደዛ ያደላ አቋም የሚያራምዱ ኃይሎች አሉ። ከፊሉ ደግሞ አይ ድርድር የሚባል ነገር የለም፣ መንግስትን ማስወገድ አለብን at any expense ብሎ የሚያምን ቡድን አለ። ስለዚህ በእነዚህ ቡድኖች በፍላጎታቸው ወይም ደግሞ በ target ኣቸው ወይም ደግሞ በዓላማቸው አለመግባባታቸውን የሚሸፍኑበት አንደኛው መገለጫ ምንድን ነው? አይ መንገድ መዝጋት ሚሳኤል ነው ሲል አይ መንገድ መዝጋትማ ማህበረሰቡን ይጎዳል፣ ስለዚህ መንገድ መዝጋት የለብንም የሚል ማህበረሰብ አለ። ይህንን ደግሞ የሚያቀጣጥለው በባለፈው ውይይታችንም ላይ ስናነሳቸው የነበረው አንድ ነገር አለ። በአማራ ክልል ልጆች ወደ ትምህርት ቤት እንዳይሄዱ ብሎ ሲከለከል ፋኖ ልጆቻቸውን ወደ ቤት የላኩትን ወላጆች ይቀጣል። ስለዚህ ቤተሰብ ፋኖን በመፍራት ልጆቹን ወደ ትምህርት ቤት አይልክም። ደፍሮ ልጆቹን ወደ ትምህርት ቤት የሚልከውን ደግሞ በየትምህርት ቤቱ የተቀመጡ የመንግስት ቅጥረኞች አላስፈላጊ ገንዘብ በመጥራት ሰውን ያማርሩታል።
እስከ 6,000 ብር ሲጠየቅ ነበር እና የክልሉ ትምህርት ቢሮ አዎ፣ የክልሉ ትምህርት ቢሮ ግን ይህንን አላውቅም የሚል ምላሽ ሰጥቶ ነበር።
even አስራ ምናምን ሺህ ብሮች። አለማወቅ ነው የማይችሉት፣ ማወቅ ስራቸው ነው። ስለዚህ ይሄ ሁሉም የተተበተቡበት የመንግስት መዋቅር ውስጥ የተሰገሰገ መንግስት መጀመሪያውኑ ማድረግ የነበረበትን ነው። አሁን ወደ ትክክለኛው የመፍትሄ አቅጣጫ መጥቷል። ማስታመም እሽሩሩ ማለት አይቻልም። ምክንያቱም በብትብታችን ስር ሾግጠን እያሳደግነው ያለነው ኃይል ነገ ቦኮ ሀራም ላለመሆኑ ምንም ዋስትና የለም። ነገ አልሸባብ ላለመሆኑ፣ ነገ አይኤስ ላለመሆኑ ምንም ዋስትና የለም። ምክንያቱም አፈጣጠራቸው እንደዚህ ነው። Just at snap of finger የተፈጠሩ አይደሉም። እነዛ ጸረ ትምህርት ሲሆኑ፣ ጸረ መሰረተ ልማት ሲሆኑ፣ ጸረ ህዝብ ሲሆኑ እሹሩሩ እየተባሉ ነው እዚህ ደረጃ የደረሱት እነዛ። ስለዚህ መንግስት በሚገባቸው ቋንቋ ማናገር አለብኝ ሲል አዎ ሁል ጊዜ ለሰላም በር ክፍት መደረግ አለበት። አሁንም በቅርብም ደግሞ የአማራ ክልል መግለጫ ይሰጣል ተብሎ ይታሰባል። የሰላም ጥሪ ያደርጋል ተብሎ ይጠበቃል። ለሰላም በሩ ሁል ጊዜም ክፍት ማድረግ አለበት። አንድ እጅ ለሰላም መዘርጋት አለበት። ግን በአንድ እጁ ብዙ ስራዎችን መስራት አለበት። አንድ ችግር ፈቺ በሆነ ደረጃ፣ የህዝብን ሰቆቃ በሚቀንስ ደረጃ፣ የ collateral damage ኡን በቀነሰ ደረጃ እርምጃ መውሰድ መጀመር አለበት። ከዚህ በፊት ከቁጥጥር ውጭ ሊወጣ ይችላል፣ leadership ኡ ላይ በሚወሰድ እርምጃ ከቁጥጥር ውጭ ሊወጣ ይችላል ተብሎ ታስቦ የታለፉ ብዙ ነገሮች አሉ። ስለዚህ አሁን ግን አንድ civil leadership ኡም ላይ ጫን ብሎ እርምጃ መውሰድ ያስፈልጋል። ምክንያቱም በሁለት ቢላ የሚበሉ በዝቷል።
ይሄ የሁለት ቢላ ጉዳይ ብልጽግና ቤት በኦሮሚያ ክልልም እንዲሁ ይነሳ ነበረ።
አሁን አማራ ክልል ተሻግሮ እንደውም በጣም በፈጠነ ደረጃ ኦሮሚያ ክልል ላይ ካየነው በፈጠነ ደረጃ ታጣቂውም ውስጥ ያለውም የሚሄዱበት መንገድ አክሳሪና ህብረተሰቡን የሚጎዳ ሆኖ አግኝተነዋል። እና የብልጽግና መንግስት እርምጃዎችን አለመውሰዱ በራሱ ይህንን ስቃይ ያረዘመው አይመስልም ወይ? ምክንያቱም ብልጽግና እስካሁን በሄደበት መንገድ ራሱን ፈትሾ አንድም እርምጃ ሲወስድ አላየንም። ሁል ጊዜ ግን እርምጃ እንወስዳለን፣ ውስጣችን እናጸዳለን የሚል መፈክር አላቸው። እስካሁን ግን የሄዱበት አንድ መንገድም አንድ ውጤትም አላየንም። ይሄ ደግሞ የሰራዊቱን እንዲሁም ሌሎችም የክልሉ ላይ ያሉ የጸጥታ መዋቅሮችን ኦፕሬሽን እየጎዳ ያለ ነው። ምክንያቱም አንተ እዚህ ቁጭ ብለህ የሚደረገውን ነገር ጫካ ለመሸገው ኃይል የምትሰጠው ከሆነ ለሰራዊቱም ለሌሎቹም የጸጥታ ኃይሎች ትልቅ ፈተና ነው የሚሆነው። እና ብልጽግና መች ነው ራሱን አጽድቶ ይሄንን የሚያደርገው የሚለው ሌላ ጥያቄ ነው። ይህን ድርጅቱ የሚመልሰው ነው የሚሆነው። ነገር ግን በዚሁ መተኛት ከቀጠለ ምንድን ነው የሚፈጠረው?
አሁን already ችግሩን ውስብስብ እያደረገው የመጣው፣ ችግሩን አይፈቴ እያደረገው የመጣው፣ ችግሩን መሬት ላይ እየጎተተ ህዝብን ተጎጂ እያደረገ የመጣው አንደኛው ነገር በመንግስት መካከል ያሉ commitment ኦች ችግር ነው። ወጥ የሆነ commitment፣ ወጥ የሆነ አቋም አለመያዝ። ምክንያቱም ይሄ ችግር ለአንድ ዓመት መሬት ላይ የቆየ ችግር ነው። ለአንድ ዓመት ስናስታምመው የቆየ ችግር ነው። ለአንድ ዓመት መከላከያው የረባ የሆነ የማጥቃት እርምጃ ያልወሰደበት ችግር ነው። ይሄ ችግር ጦርነት ምን ማለት፣ መከላከያው ሲዋጋ ምን ማለት እንደሆነ መቼም ትግራይ ክልል ከኋላም ሆነው ቢሆን አይተውታል። እነዚህ አሁን እየተዋጋን ነው የሚሉ ኃይሎች ጦርነት ምን ማለት፣ መከላከያው እንዴት ሲዋጋ እንዴት እንደሚዋጋ ያውቃሉ። To that extent ብዙ ጊዜ አሁን ለምሳሌ 10 ሰዎች፣ 15 ሰዎች በድሮን እርምጃ ተገደሉ ምናምን ሲባል ድሮን እርምጃ መውሰድ by itself it's expensive ነው። ለምሳሌ አንድ የድሮን ጥይት ለመግዛት በትንሹ ከ150 እስከ 200 ሺህ ዶላር ድረስ ሊያስፈልግ ይችላል። ስለዚህ በጣም critical የሆነ፣ ወታደሩ ሊደርስበትና ሊያጠቃ በማይችልበት ሁኔታ ላይ ከሆነ የግድ ያ ጥቃት መሰንዘር ካለበት ነው እርምጃ የሚወሰደው፣ ሊወሰድ የሚችለው።
ለድሮን የሚያበቃ ውጊያም እያደረጉ አይደለም። ለምሳሌ የትግራዩን ውጊያ ስናነሳ ፊት ለፊት ሲዋጉ ነበር የትግራይ ተዋጊዎች እና ለድሮንም ለምንም ምቹ ነበሩ። አሁን ህዝብ ውስጥ ተመሽገ፣ ቤተክርስቲያን ውስጥ ገብተ፣ ገዳም ውስጥ ሆነ ወይም ደግሞ ጤና ኬላዎች ላይ ሆነ መዋጋት በድሮን እንዳይመታ ማድረጉ በራሱ መንግስት ላይ እንደ ድክመት፣ በቃ አልተቻሉም የሚል ድምዳሜ ላይ ደረሰ የማህበረሰብ ክፍል አለ።
ለእኔ ሆስፒታልን አለመምታት መምታት አለመቻል አይደለም። ትምህርት ቤትን አለመምታት መምታት አለመቻል አይደለም። It's being responsible መሆን። ምክንያቱም እኔ በማውቃቸው ኦሮሚያ ክልል አካባቢዎች መንግስት የወሰዳቸው ከፍተኛ እርምጃዎች መሰረተ ልማቶች ሲወድሙ አውቃለሁ። በትግራይ ክልል መንግስት የድሮን እርምጃዎችን በብዙ መንገድ ሲወስድ ነበር። ምክንያቱም it was almost conventional በሆነ ደረጃ የሚደረግ ጦርነት ነበር። መደበኛ የሆነ ጦርነት ነበር። Supply chain ኑን ጠብቆ mechanized ኃይሉን አደራጅቶ የሚመጣ ታጣቂ ነው። አሁን ግን የ civilian ን እልቂት ሲባል፣ አሁን ለምሳሌ civilian ሞቱ ሲባል civilian ማለት ምን ማለት ነው? By definition በጦርነት ውስጥ ተሳትፎ የሌለው። በጦርነት ውስጥ ተሳትፎ ያለውና የሌለው በምንድን ነው የሚለየው? ምን ይጠቀማል ፋኖ? ዩኒፎርም አለው። መደበኛ የሆነ ውጊያ እያደረገ ነው ያለው። ገበያ ውስጥ ሄዶ ይመሽጋል። ገበያ ውስጥ እንቅስቃሴ ያደርጋል። ብትመቸው civilian ሞቱ፣ ባትመቸው ደግሞ የሚያደርገውን ምስቅልቅል እያየን ነው። ስለዚህ ለእኔ መፍትሄ የሚሆነው አንድ ቅድም አንቺ ያነሳሻቸውን በሁለት ቢላ የሚበሉትን አመራሮች ላይ የማያዳግም እርምጃ መውሰድ፣ ዋጋ ማስከፈል መጀመር አለበት። እዚህ ሀገር ላይ ክህደት ሲያሸልም ነው የምናውቀው። እዚህ ሀገር ላይ በሁለት ቢላ መብላት እንደ ጀግንነት ሲወራ ነው የምናውቀው። አሁን ዋጋ ማስከፈል መጀመር አለበት።
ለብልጽግና እኮ የትግራይ ጦርነት ጥሩ እንትኖች ነበሩት። ምክንያቱም በትግራይ ጦርነት ጊዜ አጥር ላይ ተንጠልጥሎ የሚል የዳንኤል ክብረትን ጽሑፍ አይተህ ከሆነ በትግራይ ጦርነት ጊዜ ብልጽግና ውስጥ ቁጭ ብሎ በተለይ ወደ ጠቅላይ ሚኒስትሩ አካባቢ ቅርብ የነበሩ የሚባሉ ሰዎች ሁሉ መረጃ ሲሸጡ ነበር ተባለ። ያ ብዙ ዋጋ አስከፍሎናል። እርምጃ ለመወሰዱ አሁንም አማራ ክልል ላይም ኦሮሚያ ክልል ላይም እንዲሁ እየተደጋገመ ነው ያለው እና ይሄ ነገር ወደ ፓርቲ እንዳይመጣብን ነው እና በምን መንገድ ሰራዊቱ ኦፕሬሽኑን ነፃ ሆኖ እንዲያደርግ በምን መንገድ የብልጽግና ሰዎች መጽዳት አለባቸው ከውስጥ የሚለው ላይ?
ምክንያቱም መከላከያው አሁን already የነዚህ ሰዎች ክህደት፣ የነዚህ ሰዎች ሁለት ቢላ በሌነት መከላከያውን ዋጋ እያስከፈለ ነው። የህይወት መስዋዕትነት እያስከፈለ ነው። ስለዚህ መንግስት እነዚህን መንገድ ላይ የቆሙ ጋሬጦችን ገለል የማያደርግ ከሆነ የተሳካ የሆነ፣ በአጭር ጊዜ ወጪ ቆጣቢ የሆነ፣ collateral damage ኡ የቀነሰ እርምጃ ለመውሰድ አዳጋች ነው። አሁን እነዚህን ተሸክሞ መቀጠል አይቻልም። ስለዚህ መንግስት አንድ እንደዚህ አይነት እርምጃ ሲወስድ ለሌላው ማስጠንቀቂያ ነው። አሁን በትግራይም ሆነ በኦሮሚያ ክልል ውስጥ የምናያቸው አንዳንዱ እርምጃዎች መረር ያሉ አለመሆናቸው በቃ እኔም የዕድሌን ለእነሱ መረጃ እየሸጥኩ የዕድሌን ልሞክር የሚሉ በመንግስት ውስጥ የተሰገሰጉ የመንግስት ባለስልጣናት አሉ። ስለዚህ መንግስት በአማራ ክልል ብቻ ሳይሆን በሌሎችም አካባቢዎች ላይ ራሱን ማጥራት አለበት። ብልጽግናን ከተቃዋሚዎቹ በላይ፣ ከተዋጊዎቹ በላይ የሚያንቋሽሹ፣ ብልጽግናን ከሌላው በላይ እያጥላሉ በየመሸታ ቤቱ የሚያመሹ የመንግስት የብልጽግና ባለስልጣናት አሉ። ስለዚህ ብልጽግና ራሱን ከነዚህ ማያጸዳ ከሆነ፣ ለምሳሌ የሀብት ምንጫቸው ማይታወቁ ሀብታም የብልጽግና ካድሬዎች አሉ። የሀብት ምንጫቸው ምንም የማይታወቅ፣ መተዳደሪያቸው ምን እንደሆነ የማይታወቅ። ስለዚህ መንግስት ዞር ብሎ መጀመሪያ የጠፋበትን በሬ ከሌባው ጋር እየፈለገ ላለመሆኑ ማረጋገጥ መቻል አለበት። ቆም ብሎ ማሰብ ያለበት ለምንድን ነው አንድ ዓመቱ ድርድሩም ያልተሳካበት፣ ውይይቶች ያልተሳካበት፣ የሰላም ጥሪ ያልተሳካበት ለምንድን ነው? ምክንያቱም ከጊዜ በኋላ ቻተም ሃውስ ባለፈው ሳምንት ውስጥ አንድ ጽሁፍ አውጥቶ ነበር እና ጽሁፉ ምንድን ነው የሚለው? በትግራይ ክልል ውስጥ ያሉ አሁን ያሉ ችግሮች ከጊዜ ወደ ጊዜ እየተወሳሰቡ የመጡበት፣ even ከጦርነቱ በላይ፣ በጦርነቱ ወቅት ከነበረው በላይ እየተባባሱና እየተወሳሰቡ የመጡበት አንደኛው ምክንያት ጥቅም መሰረት ያደረገ ነው ይላል። ጥቅሙ ምንድን ነው? በትግራይ ሰሜናዊና ሰሜን ምዕራብ አካባቢ ላይ ያለ የወርቅ ጉድጓዶችን ተቆጣጥሮ እየተጠቀመ ያለ ኃይል አለ። ያ ኃይል ደግሞ እየተቧደነ ይሄንን ተፈጥሮ ሀብት የሚያግበሰብሰው ኃይል ደግሞ የሚጠቀመው አንድ ነገር ምንድነው? በትግራይ ክልል ውስጥ ያለውን ጠንካራ የመንግስት መዋቅር አለመኖር፣ በትግራይ ክልል ውስጥ ያለውን ስርዓት አልበኝነት ነው ተገና የሚያደርገው። ስለዚህ ስርዓት አልበኝነቱ እንዲፈታ አይፈልግም። የፖለቲካ ልዩነቶች እንዲፈቱ አይፈልግም። በውይይቶች ሰላም እንዲወርድ አይፈልግም። የሚፈልገው ስርዓት አልበኝነቱን ማስቀጠል፣ ችግሩን ማስቀጠል ነው። አሁን አማራ ክልል ውስጥ ያሉ በተለይ የብልጽግና አመራር ነን የሚሉ፣ የብልጽግና ካድሬ ነን የሚሉ በችግሩ መተዳደር እየጀመሩ ነው። በቃ ዛሬ የአንድ መንግስት ቢሮ ተዘረፈና ይሄን ያህል ሚሊዮን ብሮች ተወሰዱ ማለት ዜና ሆኗል።
እሱ ብቻም ሳይሆን በቅርቡ የክልሉ ፖሊስ የማደሪያ ካምፕ ፊት ለፊት ያለ ባንክ ተዘርፏል።
ምን ማለት ነው ይሄ? ማለት መንግስት ባለበት ምን ማለት ነው?
እዛው ጋር
በቃ ይሄን ያህል ሚሊዮን ብር ተዘረፈ ሲባል ተጠያቂነት የለም። ምክንያቱም የጦር ቀጠና ነው፣ ጦርነት እየተካሄደ ነው። ማንነታቸው ያልታወቁ ኃይሎች ይባላል። ምንድነው ማንነታቸው ያልታወቁ ኃይሎች ማለት? What's their goddamn business? እዛ ምንድነው የሚሰሩት? ዛሬ እንደ ተራ ነገር በአንድ ከተማ ውስጥ ዝርፊያ ሲካሄድ፣ የመንግስት በጀት ምዝበራ ሲካሄድ፣ ባንኮች ሲዘረፉ፣ ሀብቶች ሲወድሙ ከተጠያቂነት ተጠያቂነት ማምጣት መቻል አለበት። ምክንያቱም እዛ የተቀመጡት የማንን ጎፈሬ ሊያበጥሩ ነው። ካልቻሉ አልቻልንም ነው። ጉልበት የለንም፣ አቅም የለንም፣ political በሆነ መንገድ በ civil administration ክልሉን ለማስተዳደር አቅም የለንም ካለ ይህንን በግልጽ መናገር ነው ያለበት። አሁን ግን ትልቁ ችግር እየሆነ የመጣውና መንግስትም አሁን ወደ መራር እርምጃ ወደ መግባቱ ላይ የሄደበት አንደኛው ምክንያት በክልሉ ውስጥ ያሉ ችግሩ እንዲፈታ አይደለም። አሁን ለምሳሌ የፋኖ ፍላጎት እንዲሳካ አይደለም የሚሞክሩት፣ የመንግስትም ፍላጎት እንዲሳካ አይደለም የሚፈልጉት። የእነዚህ ሰዎች የሚያደርጉት ምንድን ነው? ሁለቱንም side በመደገፍ ዘላቂ ጦርነት መፍጠር፣
በዛ ውስጥ ሀብት ማካበት፣
በዚህ ውስጥ ሀብት ማካበት። ይሄ አንድ የድሮ እንትን አለ፣ የ Roman Empire ጊዜ የሚባል አንድ እንትን አለ እና ሰውየው አብሮ ይዋጋና ተረቱ ቆይቷል። ካነበብኩት ወይ ከሰማሁት አላስታውስም። ግን ምንድን ነው የሚለው? ሰውየው አብሮት ይዋጋና በጣም በከፍተኛ እንትና ካደረገ በኋላ ይሰዋል እና አብሮት የተዋጋው ሰው ስልጣኑን ሲቆጣጠር ለዛ ለተሰዋው ልጅ አባትህ ባለውለታዬ ነውና ምን ላድርግልህ ይለዋል። ምን ላድርግልህ ሲለው አይ እሳት አደጋ መስሪያ ቤቱን ስጠኝ ይለዋል። Just በቃ እሳት አደጋ መስሪያ ቤቱን ብቻ፣ አዎ እሳት አደጋ መስሪያ ቤቱን ብቻ ስጠኝ፣ ይሄማ ቀላል ነገር ነው ብሎ ይሰጣል። በዚህ ውለታ የአባትን ውለታ በዚህ የምከፍልህ ከሆነ ብሎ ተቋሙን ይሰጠዋል። ሰውየው ከዛ በኋላ ምንድን ነው ያደረገው? በየአካባቢው የሚፈልገው ነገር ሲኖር እሳት ሄዶ ይጠይቃል ለመግዛት። በዚህ ዋጋ ትሸጣለህ? አይ አልሸጥም። በማግስቱ ሄድና እሳት ይለኩስበታል። ከዛ እሳቱ እየነደደ ይደራድረዋል። ሰውየውን ማጥፋት እኮ ነው ስራው። ይደራድረዋል። አይ ቀንስ። ሰዓቱ እየጨመረ ሲሄድ እሱ ገንዘቡን ይቀንሳል። 10 ካለ 5፣ አሁን 5 አትሸጥም አሁን አይ እየተቃጠለ ስለሆነ ሰውየው የ bargaining power ስለሌለው ባለው ዋጋ ሸጦ ይወጣል። አንዳንዴ እሳት ማጥፊያ ተቋሞቻችንን መፈተሽ ያስፈልጋል። እሳቱ መጥፋት ያልቻለበት ምክንያት ይሄ ለአማራ ክልል ብቻ አይደለም የሚሰራው፣ ለሁሉም ግጭት ላለባቸው አካባቢዎች ግጭቱ በደካማ ታጣቂ ኃይሎች ምክንያት አይደለም sustainable የሆነው፣ ዘላቂ የሆነው። No one knows ማለት እኔ በእርግጠኝነት መናገር የምችለው ኢትዮጵያ ውስጥ የአንድ ዓመት አይደለም የአንድ ወር ግጭት መቀጠል የሚችል ታጣቂ ኃይል የለም። ግጭቱን sustainable ያደረገው፣ lasting ያደረገው አንደኛው ምክንያት በግጭቱ ተዋናዮች መካከል ያለ የጎራ መደበላለቅ ነው።
ይሄን እኮ ህዝቡ ይናገራል። አሁን አንዳንድ ጊዜ ከመንግስት በላይ ህዝብ መቼ መረጃ የለውም ብለህ አትንቅም አይደለ? ሳያውቁ ቀርተው ነው ወይ? ለምሳሌ እኔ አንድ ተራዋ ግለሰብ የማውቀውን ነገር ወይ ሌላኛው ሰው የሚያውቀውን ነገር መንግስት ሳያውቅ ቀርቶ ነው የሚተኛው? አሁን እኮ ሰው መንግስት ላይ ነው ዱላውን የሚያነሳው። ያው መምታት የምትችለው እሱን ነው።
ባለፈው እዚህ እንትን ጋር የተገደለ አንድ የፋኖ አመራር ነኝ የሚል ታስታውሳላችሁ? አንድ አላቅም ብቻ እዚህ እንትን ሚሊኒየም አዳራሽ አካባቢ ከመንግስት ጋር
ናሁሰናይ የሚባል።
ማለት ያ ሰውዬ ይዞት የመጣው መታወቂያዎች እንዴት ናቸው? Almost ከሶስት ያላነሱ መታወቂያዎች ይዞ ነው የመጣው። ከየት ነው ያመጣቸው? Forged ኦች አይደሉም።
ከክልሉ
ከክልሉ ትራንስፖርት ቢሮ፣ እዚህ ከአዲስ አበባ። ስለዚህ ይሄ ማለት እነዚህ ኃይሎች በነፃነት እንዲንቀሳቀሱ መንገድ የሚያመቻቹ፣ ሁኔታዎችን የሚያሳልጡ፣ በቢሮክራሲ ውስጥ የተሰገሰጉ፣ ለማንም የማይበጁ፣ ለየትኛውም ወገን ማለት ነው። የነዚህ ኃይሎች እነዛ እኩይ ዓላማ ሊኖራቸው ይችላል። ተዋጊ ኃይሎች እኩይ ዓላማ ሊኖራቸው ይችላል። ግን እኩይ ዓላማቸውን ስልጣንን በመያዝ ለማስፈጸም ነው የሚዋጉት። ይሄ አንድ አቋም ይዞ የሚዋጋ ነው። መንግስት ደግሞ እነዚህ እኩይ ዓላማ ያላቸው ሰዎች ስልጣን ላይ ወጥቶ ያንን ዓላማቸው እንዳያሳኩ ነው የሚዋጋው። ይህም አንድ ጎራ ነው። በእነዚህ መካከል ላይ የሚሯሯጠው ጎራ ግን ግጭቱን ዘላቂ ማድረግ፣ በደከመበት የሚደግፍ፣ ፋኖ ሲደግፍ እንዴ በርታ እንጂ ብሎ የሆነ ነገር የሚያቀርብ፣ መንግስት ሲደግፍ የሆነ ነገር ሰጥቶ፣ ሲደክም የሆነች ነገር ሰጥቶ የሚያነቃቃ። ዓላማው ችግሩን ወንበር ማስያዝ አይደለም። ዓላማው ችግሩን ዘላቂ ማድረግ። ስለዚህ መንግስት ችግሩን መፍታት ያልቻለበት ምክንያት በመንግስት መዋቅር ውስጥ የተሰገሰጉ እንደዚህ አይነት በመሀል ግጭትን sustain ማድረግ የሚፈልጉ ኃይሎችን ታቅፎ ስለሚሄድ ነው።
እሱም ብቻ ሳይሆን የሚናገራቸውን ነገሮች ተግባር ላይ አለመዋልም ብቻ ይመስለኛል። ለምሳሌ ጠቅላይ ሚኒስትሩ ከዚህ በፊት መከላከያ ሰራዊቱን የሚናገር ሰው ይቀፈደዳል ይሉ ነበረ ፓርላማ ላይ። ግን መከላከያ ሰራዊቱን 24 ሰዓት ሲሰድቡ የሚውሉ የሚታወቁ ሰዎች አሉ። ምንም እርምጃ ሲወሰድባቸው አላየንም። አሁንም ደግሞ እንደዚሁ መንግስት ቤት ውስጥ ቁጭ ብለው ብዙዎች እንሰማለን። ለምሳሌ መንግስት እንደደከመ አድርጎ የሚያወሩ የፋኖ ደጋፊ፣ የኦነግ ደጋፊ፣ ሌላውም የህወሓት ደጋፊ በየቢሮው አለ፣ ሲወጣ ውጭ ላይ የሚያወራው ማለት ነው። እና እንደዚህ አይነት ሰዎችን መታቀፍ ብቻ ሳይሆን እቆነጥጣለሁ፣ ህግ አስከብራለሁ ብሎ ግን ህግ ሲያስከብር ሲቆነጥጥ ያላየነው መንግስት ጦርነቱን አሁን በዚህ ደረጃ ሊያስቆም ይችላል ወይ? እነዚህ ሰዎች ለምሳሌ መዋቅር ውስጥ አንድ ሁለት የምትላቸው አይደሉም። በብዛት ብታይ የሁለት ቢላ ሰዎች ናቸው። ከዚህ በፊት እንዳነሳ ነው ሌላ ጥርስ ከሚመጣ ይሄው በተሃድሶ ወይም በራሳቸው አሰራር ያጸዱታል። ምን ማለት እናጸዳለን፣ እንደዚህ እናደርጋለን ይላሉ ሁል ጊዜ። እርምጃ ለመወሰዱ በራሱ ሙስና የበላን ሰው አንስታ ሌላ ቦታ ላይ ነው ሹመት የሚሰጡት። አንድ ቦታ የረበሸውን ሰው አንድ ቦታ ሌላ የተሻለ ቦታ ላይ ነው የሚያስቀምጡት። እና በዚህ አካሄድ ብልጽግና እስከምን ድረስ ይሄዳል? ከዚህ በፊት ዶክተር አንስቶት ነበር በውይይታችን እና ብልጽግናን የሚጥሉት የራሱ ሰዎች ናቸው። አንድ ጥናት አድርገዋል ተብሏል። ጥናቱ ምን ላይ እንደደረሰ ያው የህዝብ ፊት ይፋ ባይወጣም ምን እርምጃዎችን ወሰደ? እስካሁን ያየነው የተንቀሳቀሰ ነገር የተነካ አካል አላየንም እና ይሄ በራሱ ጦርነቱን አይጎትተውም ወይ?
አሁን ትልቁ ችግር ምን መሰለሽ? ብልጽግና ቤት ውስጥ መሰረታዊ ትልቁ ችግር እስካሁን ችግርን externalize የማድረግ፣ ችግርን ወደ ውጭ የመግፋት ችግር። አብዛኛው ችግር የሚመነጨው ግን ከዛው ቤት ነው። ስለዚህ ብልጽግና የመጀመሪያ እርምጃ ራሱን ማስተካከል የሚፈልግ፣ ኢትዮጵያ ውስጥ ያሉ ችግሮች መፈታት እንዳለባቸው የሚያምን ከሆነ ብቸኛ መውጫ ቀዳዳው ይሄ ነው። ራሱን ማጥራት። ራሱን ማጥራት ሲባል ማለት አንዳንዴ እማንጠብቃቸው እማንገምታቸው የብልጽግና ውስጥ በጣም significant role አላቸው የምንላቸው ሰዎች ሳይቀሩ እዚህ ውስጥ ተሳትፎ አላቸው። ምክንያቱም ችግሩን አለመፍታት አይቻልም። አንድ ዓመት ሙሉ ሹሩ በማለት፣ የመከላከያውን እንቅስቃሴ መረጃ በመስጠት፣ የመከላከያውን ዲፖዎች መረጃ በመስጠት፣ የጦር መሳሪያ በማቀበል በትግራይ ጦርነት ውስጥ እንዴት ነበር role ሲያደርገው የነበረው? የትግራይ ጦርነትን እኮ 2 ዓመት 3 ዓመት ያዋጋው እኮ የህወሓት ጥንካሬን ብቻ አይደለም፣ የ TDF ጥንካሬ ብቻ አይደለም፣ የሀያላን መንግስታት የፕሮፓጋንዳ ድጋፍ ብቻ አይደለም፣ የቁሳቁስ የትጥቅና ስንቅ ድጋፍ ብቻ አይደለም። የዚህኛው side ስንት ጊዜ ነው interim administration ትግራይ ላይ የተቋቋመው? ይሾማሉ። የተሰጣቸውን በጀት፣ ክልሉን ዳግም ለማቋቋም የሚሰጠውን በጀት ሙሉ የክልሉን ኃይል በማጠናከር ስም TDF ን ሲያጠናክሩበት የነበሩት ምንድን ነው? በአቶ ዶክተር ሙሉ ነጋና በዶክተር አብርሃም ጊዜ የነበረው ምን ነበር? ጀነራል ዮሐንስን በሾምን ጊዜ ምን ነበር? ከዛ መማር ያስፈልጋል።
እሱን ነው የምልህ። እንደዚህ አይነት እርምጃዎች በመዘግየታቸው አሁንም ዋጋ እየከፈለ ያለው ሰራዊቱ ነው፣ የጸጥታ ኃይሉ ነው።
ትልቁ ችግር በጊዜ ያልፈታሽው ችግር ራሱን እያሳደገ መፍትሄው collateral damage ኡን ከፍተኛ እያደረገው ይመጣል። ስለዚህ የመጀመሪያው አሁን ብልጽግና ቢያንስ በትክክለኛ መንገድ ላይ ነው ብዬ ማምንበት አንደኛው ነገር ወደ ውስጥ መመልከት እንዳለበት አይቷል። ምክንያቱም በምንም ተአምር በአንድ ዓመት ውስጥ እንደዚህ አይነት ቅራቅንቦ ስብስቦችን ማስወገድ አለመቻል አይቻልም። እነዚህን ኃይሎች አለማስወገድ አይቻልም። እነዚህ ሽፍታና ዘራፊ ተሰብስቦ አንድ ዓመት ሊዋጋ አይችልም። ይሄ የሆነበት ምክንያት enablers፣ እነዚህ አስቻይ ያደረጉ የብልጽግና ፓርቲ አመራሮች፣ አባላትና ካድሬዎች አሉ። ብልጽግና ራሱን ከነዚህ ነው ማጥራት ያለበት።
ያው እርምጃዎች ሲወሰዱም አንዳንድ ጊዜ ገና ሳይነኩ የሚጮሁ አሉ። በተለይ ለነዚህ አሁን የአማራ አክቲቪስት ነኝ ወይም የኦሮሞ አክቲቪስት ነኝ በሚሉ ሰዎች በኩል የሚወጡ አንዳንድ የሚጻፉ ነገሮችን ስታይ ከውስጥ የሆነ ነገር እየተፈጠረ እንዳለ የምታይበት አለ። ለምሳሌ ባለፈው አንድ አክቲቪስት ነኝ የሚል ሰው የጻፈው ጽሁፍ ነበር እና ብአዴን ራሱን ማጥራት ሲጀምር ወደ ማንነትህ በቃ አየካደል እንደዚህ ነው አገልጋይ ሆነ ነበረ ምናምን ወደ ማንነት የመጎተት ነገር አለና።
አሁን ትልቁ ነገር የመንግስት እርምጃ ትክክለኛው point ላይ ምንድነው? Press until it hurts የሚባል ነገር አለ በሕክምና። እንዲህ ጫን ጫን እያደረግሽ ታይና ያመመው ቦታ ችግር ያለበት ቦታ ነው ማለት ነው። አሁን መንግስት በክልል ውስጥ ያሉ አመራሮች ላይ እንደዚህ በተለያየ እንቅስቃሴ ራሳቸውን ሸፍነው ለዚህ ስብስብ ድጋፍ ያደርጋሉ የተባሉ ኃይሎች ላይ እስር ሲጀምር መጮህ የተጀመረው የት አካባቢ ነው?
መረጃ ሲቀበሉ የነበሩ አካላት ጋር።
ስለዚህ አሁንም ይሄ ትክክለኛ ዓላማ። አንድ ጊዜ ፕሬዚደንት ሽመልስ ካልተጮኸ ስራ እየሰራ የማይመስለን ደረጃ ላይ ደርሰናል። ምነው ዝም አሉ፣ ስራ እየሰራን አይደለም እንዴ ማለት ብለን መጠየቅ ጀምረናል ይላሉ አቶ ሽመልስ። በተለይ እነዚህ የአንድነት ኃይሉ በእሳቸውና በመንግስታቸው ላይ እየጮኸ ሲያስቸግራቸው እነሱ ሲጮሁ ስራ እየሰራን እንደሆነ አውቃለሁ። ስለዚህ አሁን መንግስት እዛ አካባቢ በተለይ በሽምቅ ቡድኑ አካባቢ፣ በተለይ በዚህ በስብስቡ በፋኖ ብሎ ራሱን ባደራጀው ኃይል አካባቢ ጋር የተፈጠሩ ጫጫታዎች አንደኛው litmus paper ናቸው፣ indicator ናቸው። ለምኑ ትክክለኛ እርምጃ እየወሰደ ለመሆኑ። ምክንያቱም ሽፋኑ ባለሀብት ነው፣ ሽፋኑ ነጋዴ ነው፣ ሽፋኑ የፓርቲ አባል ነው፣ ሽፋኑ civilian እና የሀገር ሽማግሌ ሃይማኖት አባት ነው። ነውሩ መንግስት ቤተ ክርስቲያን ውስጥ ገብቶ የጦር መሳሪያ ትላንትና እንደ ቀልድ ሲወራ የጦር መሳሪያ በቤተ ክርስቲያን ውስጥ ተይዞ ምንድን ነው ይሄ ሲባል በስለት የገባ ነው የሚባልበት ሀገር፣ በስለት የገባ ነው ይሄ የሚባልበት፣ ቤተ ክርስቲያን ውስጥ የታጠቁ ኃይሎች ቤተ ክርስቲያን ውስጥ መሽገው እነሱን ለማስወጣት መንግስት እርምጃ ሲወስድ ቤተ ክርስቲያን ተጠቃች ይላል። መጀመሪያ ኃይሎቹ እዛ ውስጥ ሲገቡ ምን ያደርጋል? ከዚህ በላይ አሳፋሪ ነገር የለም። መስጂድ ውስጥ ተደብቆ መተኮስ መስጂዱን ለአደጋ ማጋለጥ ነው።
እዚህ ጋር አንድ ነገር ትዝ አለኝ። ከዚህ በፊት የትግራይ ጦርነት ጊዜ መስጊዶች እና ቤተክርስቲያኖች ላይ መሳሪያ በተከማቸባቸው ቦታዎች ላይ መንግስት ጥቃት ሲያደርስ ትክክል ነው የታባቱ፣ ቤተክርስቲያንን መጸለያ እንጂ የመሳሪያ መመሸጊያ አይደለም፣ መስጊድ መስገጃ እንጂ እንደዚህ አይደለም ሲሉ የነበሩ ኃይሎች ናቸው። እንግዲህ ዛሬ ቤተክርስቲያን ላይ መሳሪያ ተገኘና መንግስት እርምጃ ወሰደ። እንደውም አልተመታም፣ መሳሪያው ተይዞ ነው የተገኘው የተባለው። እና እነዚህ ኃይሎች እነሱ የሚፈልጉት ነገር ሲደረግ ልክ የሚሆንበት፣ እነሱ የማይፈልጉት ነገር ሳይደረግ ሲቀር ደግሞ ልክ የማይሆንበት ሁኔታ ነው ያለው። እና ይህንን ነገር እንዴት
ትልቁ ችግር ምን መሰለሽ፣ እዚህ ሀገር ላይ አሁን ባለው ጦርነት፣ አሁን በአማራ ክልል ውስጥ ባለው ጦርነት በትግራይ ክልል ያልተደረገ በአማራ ክልል ወይም ደግሞ በኦሮሚያ ክልል ያልተደረገ በአማራ ክልል ላይ ብቻ የተደረገ አንዳችም ነገር የለም። በትግራይ ክልል የተደረጉ በአማራ ክልል ያልተደረጉ ግን እልፍ ነገሮች አሉ። በትግራይ ክልል ሲደረጉ ትክክል የነበሩ በአማራ ክልል ሲደረጉ ግን ነውር አይደሉም። ይሄ political ይሄ double standard እንደሚባለው double standard አዘጋጅተሽለት ለእኔ ሲሆን ትክክል ለአንቺ ሲሆን ስህተት ልንለው አንችልም። አሁን አማራ ክልል ላይ እየተወሰደ ያለው እርምጃ ማን የሕግና የስርዓት ጥሰት ፈጸመ የሚለው ነው እንጂ የሚለያየው ተግባሩ ተመሳሳይ ነው። በትግራይ ክልል መከላከያው ተጠቅቷል፣ በትልቅ ይሁን በትንሽ። በአማራ ክልል መከላከያውን አጥቅተዋል። በካምፕ ውስጥ ያለ መከላከያ
ከሬሳ ላይ መሳሪያ እስከ መቀማት ድረስ የተደረሰበት ሁኔታ ነው ያለው። ትግራይ ክልል ከተፈጸመው ግፍ በላይ መከላከያ ሰራዊቱ ላይ ተፈጽሟል ብለን ልናነሳ የምንችለው አንዱ አማራ ክልል ላይ ነው። ከሬሳ ላይ መሳሪያ እስከ መልቀም ድረስ፣ በቡድን የሚሄዱ ወታደሮችን በማጥቃት መሳሪያ እስከ መቀማት ድረስ ተደርሷል። እና አንዳንድ ጊዜ ስትገደል ንጹሕ የምትሆንበት፣ ስትገድል ግን ጻድቅ የምትሆንበት አካሄድ እየተካሄደ ባለበት ሁኔታ ውስጥ እንግዲህ ህዝብም አሁን ህዝብን መክሰስ ከባድ ነው እንላለን ብዙ ጊዜ። አንዳንድ የሚነሱ ነገሮች አሉ ከዛ አካባቢ፣ ለምን መንግስት ክልሉን ለፋኖ አይለቅም? እኛ የምንፈልገው ፋኖን ነው ብሎ የሚያወራል ህዝብን ወክሎ በራሱ ፍላጎት ውስጥ የሚሄድና ህዝብ ምን ሲያደርግ ነው ታጣቂን አልፈልግም?
ምን አለ መሰለሽ፣ ህዝብ አይሳሳትም ማለት አይቻልም። ህዝብ ይሳሳታል ማለት ብዙ ሰው political correctness ለፖለቲካ ጨዋነት ተብሎ የሚባል እንትን አለ። በቃ ህዝብ ከፈለገ እንግዲህ ምን ይደረጋል? ህዝብ ያለው ህዝብ ፍላጎቱ ይሄ ከሆነ ግን የህዝብ ፍላጎት የሚፈጸመው ግን በዚህ መንገድ አይደለም። የነዚህ ቡድኖች የህዝቡ ፍላጎት ይሄ ከሆነ ህዝብ ይሄንን ለማድረግ በቂ መንገድ አለው። በቂ ሰላማዊ፣ ጤነኛ የሆነ መንገድ አለው። ሰላማዊ የሆነ መንገድ አለው። ጤነኛ የሆነ መንገድ አለው። ግን ትልቁ ችግር ህዝብ እነዚህን ሰዎች ይፈልጋል ወይ? ለምንስ ነው የሚፈልጋቸው? ለእኔ አመትም ይፍጅ 2 ዓመት፣ 2 ዓመትም ይፍጅ 10 ዓመት፣ ከ10 ዓመት በኋላ ፋኖ የሚያገኘው ዛሬ የሚያገኘውን ነገር ነው። ምንም there is nothing። ይሄ ምንድን ነው የሚባለው?
ባለፈውም ለምሳሌ አንስተን የነበረው የ village idiot አይነት ነገር አላለም። ዝም ብሎ ተኩሶ የመታው ነገር ሁሉ ኢላማዬ ነው የሚል ሰው ወይ ደግሞ at the end ዛሬ ለምነሹ ኧረ እባክህ በድርድር እንቋጨው ይሄንን ነገር ስትይው እምቢ ብሎ አመታትን ከተዋጋ በኋላ መጨረሻው ድርድር ሆኖ ጠረጴዛ ላይ ሲቀመጥ አስገድጄ መንግስትን ለድርድር አስቀመጥኩት የሚል። That's what happened in ትግራይ እኮ። ትግራይ ዛሬ እኮ already የደብረ ጽዮን group እኮ የሚለው እኮ አንደኛው እኮ መንግስትን አስገድደን ለድርድር አስቀመጥነው ነው። ድርድር was on the table from the early beginning። መደራደር፣ መወያየት፣ በውይይት በንግግር ችግሮችን መፍታት ጠረጴዛው ላይ የነበረ ጉዳይ ነው።
ሲአይኤን ይከሱታል። በዚህ ሲአይኤ ነው የመለሰን፣ አሜሪካ ናት የመለሰችን እንጂ እንችል ነበር።
ለእኔ መለሰችን የሚባል ነገር የለም። ከትግራይ ክልል ግዛት ውጭ የወጣ army ወደኋላ ተመልሶ ትግራይ መግባቱን ማረጋገጫ የሚሰጥ አካል የለም። የት እንደገባ አይታወቅም። በቃ የከሰመ ኃይል ነው። ከ supply chain ኑ ርቆ የመጣ ኃይል ነው። ሙሉ ለሙሉ የጠፋው። ተመለሰ የሚባል ነገር የለም። ግን ዋናው ነገር from early beginning ጠረጴዛ ላይ የነበረውን አማራጭ ትቶ ተዋግቶ መጨረሻ ላይ ምን አገኘ ለሚባለው መልስ ይሄ መጀመሪያ የተሰጠውን እድል አስገድጄ እጁን ጠምዝዤ ጠረጴዛ ላይ አስቀመጥኩ። ጠረጴዛ ላይ መቀመጥ was on the table መጀመሪያም ላይ። አሁንም የአማራ ክልል የፈለገውን ያህል ሊዋጋ ይችላል። የፈለገውን ያህል ጦርነቱ ጊዜ ሊወስድ ይችላል። ብቸኛው መፍትሄ፣ የአማራን ሕዝብ ተጠቃሚ ሊያደርግ የሚችለው መፍትሄ ጠረጴዛው ላይ ነው። የትኛው ጠረጴዛ? አሁን ያለው ጠረጴዛ፣ አሁን እየተባለ ኑና እንወያይ፣ ኑና እንደራደር እየተባለ ግን ምንድን ነው አሁን እየተባለ ያለው? For the record ማለት የሚገባኝን አንድ ነገር ዛሬ እያሉ ያሉት 4 ኪሎን ሊያስረክበን ከሆነ ብቻ እንደራደራለን ዛሬ እያሉ ያሉት። ነገ ህይወት ለማትረፍ ሲባል የራሳቸውን የህዝብ ህይወት ካለቀ በኋላ፣ የህዝብ መሰረተ ልማት ከወደመ በኋላ at the end of the day ጠረጴዛ ዙሪያ ተቀምጦ ምን አመጣችሁ ለአማራ ህዝብ ሲባል ይኸው መንግስትን እጁን ጠምዘን ጠረጴዛ ላይ አስቀመጥነው ነው የሚባለው። ዛሬ ሰሊጥ የብልጽግና ባለሀብቶችና ብልጽግና ነክ ባለሀብቶች ንብረት ስለሆነ መንገዶች ብንዘጋ ብዙ ለውጥ አያመጣም የሚባልበት ሀገር፣ ድሃ የአማራ ልጅ ልጆቹን አስተምሮ እንኳን የተወሰነች ወደፊት ገፋ ማድረግ የማይችልበት ሁኔታ ለመፍጠር መንገድ መዝጋት ችግር የለውም የሚል ኃይል ነገ የራሱን ህይወት ለማዳን ሲል፣ ራሱን ከተጠያቂነት ለማዳን ሲል የሚቀመጥበት ጠረጴዛ ነው። መንግስት ይሄንን ትምህርት ሊወስድበት ይገባል። ወንጀለኞች ከወንጀለኝነት የማጽጃ ጸበል ሊሆን አይገባም ድርድር። መንግስት enough is enough ሊል ይገባል። ወይ መንግስት ሊኖረን ይገባል፣ ወይ መንግስት ላይኖረን ይገባል። በመሀል መዋለል አይገባም። መንግስት ካለ የመጀመሪያ የቤት ስራው ህግና ስርዓት ማስከበር።
ጥሩ፣ እንግዲህ አፈወርቅ፣ በአማራ ክልል ሰፊ ጉዳይን አንስተን ዳሰሳ አድርገናል። የሚያልቅ አይደለም ነገሩ፣ ኦፕሬሽኑም የሚቀጥል ስለሆነ ከዚህ በኋላ ክልሉም ሆነ መከላከያ ሰራዊቱ የሚለውን ነገር ወደ ተመልካቾቻችን የምናደርስ ይሆናል። ከዚህ ጋር ግን አንድ ነገር አያይዤ ማንሳት ፈልጋለሁኝ። የመከላከያ ሰራዊቱ ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በመግለጫቸው የታጠቁ ኃይሎች፣ ሀገሪቱ ውስጥ የሚንቀሳቀሱ የታጠቁ ኃይሎች የተለያዩ የመሳሪያ ድጋፎችን እና እንዲሁም ወታደራዊ ድርድሮችን እያደረጉ እንደሆነ፣ የተለያዩ እንቅስቃሴዎችን መጀመራቸውን ደርሰንበታል ብለዋል። ከዚህም እንግዲህ በባለፈው የሶማሊያው ውጭ ጉዳይ ሚኒስተር መሐመድ ፊቂ የኢትዮጵያን መንግስትን ለመጣል የሚንቀሳቀሱ ኃይሎችን እናስታጥቃለን፣ ኢትዮጵያ ገፍታ ወደ ባህር በሩ ገፍታ የምትሄድ ከሆነ ይህንን ነገር እናደርጋለን ብሎ ተናግረዋል። ለዚህም ከኦብነግ የሶማሌ ነፃ አውጪ ድርጅት እና እንዲሁም ደግሞ ከፋኖ ኃይል ከሌላኛው ክንፍ ይሁንታን አግኝተዋል። እና አንደኛ ነገር የሶማሊያ ጉዳይ ያው በራሱ ያልቆመ መንግስት ብለን የሶማሊያ መንግስት ብዙ ጊዜ አንስተናል። ከኋላ ያለችዋ ግብፅ በእነዚህ ሰዎች በኩል ኢትዮጵያን የሚበጠብጡ፣ ኢትዮጵያን የሚያውኩ፣ ሰላሟን የሚነሱ ኃይሎችን እንደምታግዝ ግን ስራ አስምረን ተናግረናል። እና አሁንም ከዚህ ጋር ሳንወጣ ሶማሊያ የኢትዮጵያ መከላከያ ሰራዊት ግዛቷን ለቆ እንዲወጣ፣ ከዚህ በፊት ተቆጣጥሯቸው የነበሩትን ኤርፖርቶች ለቆ እንዲወጣ የሚል አንድምታ ያለው ንግግር አሰምታለች። የኢትዮጵያ መከላከያ ሰራዊት ከሞቃዲሾ ወይም ከሶማሊያ ግዛቶች ለቆ ቢወጣ የሶማሊያ እጣ ፋንታ ምንድን ነው የሚሆነው? በተለይ ደግሞ ሰላምን በመከላከያ ሰራዊቱ መስዋዕትነት ያገኙት ግዛቶች ምንድን ነው የሚሆኑት? እንዲሁም ደግሞ በእኛ ሀገር የሚንቀሳቀሱ ታጣቂዎችስ ይሄ ነገር እንደ መልካም አጋጣሚ ይጠቀሙታል ወይ? ምን ያገኙበታል በዚህ እንቅስቃሴ የሚለውን ነገር ብናየው።
ባጭሩ ይህን አጀንዳ ለማየት ያክል ሁለት ቦታ መክፈል ነው። አንድ የሶማሊያ የውስጥ ጉዳይ አለ። ሶማሊያ ደግሞ ወደ ኢትዮጵያ defuse ለማድረግ ወይ ደግሞ ወደ ኢትዮጵያ ለማስረግ የምትፈልገው ችግር አለ። አንዱ በሶማሊያ የውስጥ ጉዳይ ላይ ስንመለከተው ባለፈው ሳምንት አንድ ቪኦኤ ይዞት የወጣው ዘገባ ነበርና የሶማሊያ ፕሬዚደንት ሀሰን ሼህ ማህሙድ የደህንነት አማካሪያቸው አለው ብለው የሰሩት ዜና ምንድን ነው የሚለው? እኛ በሶማሊያ በቀጣይ በሶማሊያ ውስጥ ለሚሰማራው ኃይል ሙሉ ለሙሉ ውሳኔ አላሳለፍም እስካሁን ድረስ። ስለዚህ የኢትዮጵያ መከላከያ ሰራዊት ይውጣ አይውጣ የሚለው ነገር ላይ ሙሉ ለሙሉ ውሳኔ ላይ አልደረስንም። ሊቀጥል የሚችልበትም ሊወጣ የሚችልበትም በር ክፍት ነው። ግን መቀጠል የሚፈልግ ከሆነ ግን አንድ ነገር ማድረግ አለበት። ይሄ የጀመርነው October ወር ከማለቁ በፊት ራሱን ከ memorandum of understanding ኡ ማውጣት አለበት። ራሱን ከመግባቢያ ስምምነቱ ማራቅ አለበት፣ መተው መሰረዝ አለበት። ይህንን ካደረገ በቀጣዩ የሶማሊያ የኃይል ስምሪት ውስጥ ኢትዮጵያ ተሳትፎ እንዲኖራት እናደርጋለን ይላሉ። ስለዚህ አንደኛው ጥያቄያቸው ምንድን ነው? የኢትዮጵያ ይህንን የባህር በር interest ቷን ወይም ደግሞ የባህር በር መግባቢያ ስምምነቷን እየገፋችበት በዚህ በኩል ወደኛ ሰላምና ሰላም ማስከበር ውስጥ የምትሳተፍ ከሆነ conflict of interest ይኖራል፣ የጥቅም ግጭት ይኖራል። እኛ already በሙሉ ልብ ኢትዮጵያ ሰላማችንን ልታስጠብቅልን ትችላለች ብለን አናምናትም። ስለዚህ የኢትዮጵያ መከላከያ ሰራዊት እስከ October መጨረሻ ድረስ ይህንን ውሳኔ አድርጎ ራሱን ከመግባቢያ ስምምነቱ የማያርቅ ከሆነ before end of December ወይም ደግሞ ከ December ወር መጨረሻ በፊት የኢትዮጵያ መከላከያ ሰራዊት ሀገሪቷን ለቆ እንዲወጣ እናደርጋለን ይላሉ። ትናንትና ይመስለኛል እና አንዳንድ የሶማሊያ ዜና ምንጮቻችን የሚሉት ምንድነው ደግሞ የሶማሊያ መንግስት የኢትዮጵያ መከላከያ ሰራዊት ሶማሊያ ለቆ እንዲወጣ ውሳኔ አሳልፏል። በተለይ ደግሞ አሁን በ urgent ነት የሶማሊያ ባለፈው ዴዶ አካባቢ ወይም ደግሞ እዛ አካባቢ የያዛቸውን የአየር ማረፊያዎች እነሱን ለቆ እንዲወጣ ትዕዛዝ አስተላልፏል የሚል ዜና እየመጣ ነው። አንደኛው የሶማሊያ መንግስት አሁን ባለው ሁኔታ የኢትዮጵያ መከላከያ ሰራዊት የኃይል ስምሪቱ እንዲወጣ የማድረግ አሁን ዛሬ ውጣልኝ ማለት አንድ ተኪ ኃይል ባልተዘጋጀበት ሁኔታ አትሚስን የሚተካ የሶማሊያ መረጋጋትን የሚያስቀጥል ኃይል ባልተሰማራበት ሁኔታ ኢትዮጵያ ትውጣ ብሎ ውሳኔ ማሳለፍ ይችላል ወይ ነው አንደኛው ጥያቄ። ሁለተኛው ነገር ደግሞ እሺ የኢትዮጵያ መከላከያ ሰራዊት ስቦ አወጣ። ፊልድ ማርሻል ከትላንትና ወዲያ በአንድ ሚዲያ ጋር ያደረጉትን ውይይት እየተመለከትኩ ነበርና ፊልድ ማርሻሉ በ10 ሺዎች የሚቆጠሩ ሰራዊቶች ቢያንስ ቢያንስ ስምሪቱ ከ60% ያላነሰ role እንደነበራቸው ይጠቅሳሉ። ስለዚህ ከፍተኛ significant የሆነ የመከላከያ የሰላም አስከባሪው ኃይል ቁጥር ከኢትዮጵያ side ነው ማለት ነው። ስለዚህ ይሄ ሲወጣ ያኛው የሽግግር ኃይል ከመግባቱ በፊት አልሸባብ መሀሉን gap ኡን ይሞላዋል። አልሸባብ የሚቆጣጠራቸውን ይዞታዎችን ያሰፋል። ኢትዮጵያ ለቆ በሚወጣበት ሰዓት ላይ የኢትዮጵያ መከላከያ ሰራዊት የሚተካ ኃይል አልተዘጋጀም። ኢትዮጵያ ከመውጣት ከብዙ አካባቢዎች ላይ ልትወጣ ትችላለች። የማትወጣባቸው ግን አካባቢዎች አሉ። ለምሳሌ እንደኔ ኢትዮጵያ as a buffer እንደ መከላከያ ቀጠና አርጋ ልትይዘው የሚገባ ቀጠናዎች አሉ። ለምሳሌ South West ን፣ ጁባላንድን፣ በዚህ በኩል ፑንትላንድን እነሱን እንደ buffer ልትጠቀምባቸው ይገባል። የኢትዮጵያ መከላከያ ሰራዊት አንድ ወጥቶ ሙሉ ለሙሉ አይወጣም። ምክንያቱም እነዚህ የክልል መንግስታቱ በባለፈው የሶማሊያ ብሔራዊ consultative council meeting ላይ አንደኛው አለመግባባት ምንጭ የነበረው የኢትዮጵያ መከላከያ ሰራዊት አይወጣም የሚሉ የግዛት አስተዳዳሪዎች ነበሩ። ስለዚህ እነዚህ ግዛቶችን abandon አድርጎ መውጣት አይቻልም። ሁለት ደግሞ አልሸባብ ለሶማሊያ ብቻ ስጋት አይደለም። የሶማሊያ መንግስት አልሸባብ ላይ monopoly ሊኖረው አይገባም። Monopoly ማለት አልሸባብ የኔ ብቻ ችግር ነው ሊል አይችልም። አልሸባብ ዓለም አቀፍ የሽብር ድርጅት ነው። የትኛውም ሀገር አልሸባብ ላይ እርምጃ ቢወስድ ትክክል ነው፣ በምንም መስፈርት። Let alone ኢትዮጵያን እንተውና የትኛውም አገር የትም ላቲን አሜሪካ ይሁን፣ ኤዥያ ይኑር፣ ጫፍ አፍሪካ ሀገር ይሁን፣ ምዕራብ አፍሪካ ውስጥ ይሁን፣ any ሀገር አልሸባብ ላይ እርምጃ መውሰዱ ትክክል። ምክንያቱም አልሸባብ ዓለም አቀፍ የሽብር ድርጅት ነው። ስለዚህ አልሸባብ ላይ የሶማሊያ መንግስትና የሶማሊያ እንደ ሀገር monopoly የላቸው። ስለዚህ አንደኛው አልሸባብ የኢትዮጵያ ችግር ነው። አልሸባብን በመከላከል ውስጥ የኢትዮጵያ ድርሻ በአፍሪካ ህብረቱ ማዕቀፍ ስር የተገደበ አይደለም። በተባበሩ መንግስታት ማዕቀፍ ስር የተገደበ አይደለም። ስለዚህ ኢትዮጵያ መንግስት አልሸባብን ባገኘበት የመምታት ሙሉ መብት አለው። ወዳጆቹን ከአልሸባብ የመጠበቅ ሙሉ መብት አለው። ወዳጆቹ ሲባል ሶማሌላንድን ይጨምራል። አሁን እየተፈራ ያለው፣ በተለያዩ ዘገባዎች እየወጣ ያለው፣ የሶማሊያ መንግስት አሁን በግብጽ ባቀረበችለት የጦር መሳሪያዎቹ ስናያቸው ከኢትዮጵያ ጋር ለመዋጋት የሚያስችሉት አይደሉም። Maybe የአንድ ቀን የዓለማችን አጭሩን ጦርነት ሊያደርግበት ከቻለ ከኢትዮጵያ ጋር ሊሆን ይችላል። ሊያደርግ የሚችለው ሶማሌላንድን ሊወር ይችላል ተብሎ ነው የሚፈራው። ስለዚህ ኢትዮጵያም already የሶማሊያ መንግስት ወደ ሶማሌላንድ ጥቃት በመሰንዘር የአልሸባብ መስፋፋትን እንዲያግዝ አይደረግም። ምክንያቱም የአሜሪካ አፍሪኮም የሚባል የአሜሪካ command አለ ጅቡቲ ላይ መቀመጫውን ያደረገ። ባለፈው ሳምንት ውስጥ አንድ ከቪኦኤ ጋር ባደረገው interview ጀነራሉ ያሉት ምንድን ነው? በኢትዮጵያና በሶማሌ መካከል ያለው መቆራቆስ በከፍተኛ ደረጃ አልሸባብን ኃይል እንዲያጠናክር እያደረገው ነው። አይኤስን በከፍተኛ ደረጃ፣ ሶማሊያ ውስጥ የሚገኝ አይኤስን በከፍተኛ ደረጃ እየተጠናከረ ነው የሚል ሀሳብ አቅርበዋል። ይህን ሀሳባቸውን ይዘን የተባበሩ መንግስታት የጸጥታው ኮሚሽንም ከትላንት በስቲያ ይመስለኛል ውይይት አድርጓል በኢትዮጵያና ሶማሊያ ጉዳይ። ችግራቸውን በሰላም በውይይት ፈተው ዓላማቸውን ከግብ እንዲያደርሱ። ዓላማቸው ምንድን ነው? አልሸባብን መዋጋት የጋራ ችግራቸው ስለሆነ። ለምንድን ነው ዓለም አቀፉ ማህበረሰብ ኢትዮጵያ ከ memorandum of understanding ኡ ትውጣ የማይለው በይፋ? ምክንያቱም ኢትዮጵያ የወሰደችው እርምጃ፣ በባህር በር ለማግኘት የሄደችበት መንገድ ትክክለኛ ነው። የሶማሌ መንግስት ይህንን ማመን መቻል አለበት። ግን የሶማሌ መንግስት አሁን already ለማስታጠቅ እርምጃ እየወሰደ ነው። ለእኔ የሶማሌ መንግስት ኦብነግን ለማስታጠቅ ውሳኔ ሊያደርግ ይችላል። የተለያዩ የታጣቂ ኃይሎችን ሊያስታጥቅ ይችላል። ግን ለእኔ የአማራ ክልልን የጎረቤት ኃይሎች ከተባለ እያስታጠቀው የሚገኘው some ኃይል from ሱዳን border ሊሆን ይችላል ብዬ ነው የምገምተው እንጂ የሶማሊያ በዚህ ፍጥነት በየትኛው በኩል አቋርጦ ነው አማራ ክልል ሊደርስላቸው የሚችለው? ስለዚህ እኔ እስከሚገባኝ ድረስ
መንግስትም በመግለጫው ስም አልጠቀሰም።
ስም አልጠቀሰም። Already ያለው የኢትዮጵያ ጠላቶች እንደዚህ እያደረጉ ነው ነው።
በቅርበት ግን ያው የሶማሊያው ሰው ይሄን
የሶማሊያው ሰው፣ ሶማሊያ already ባለፈው አንስተናል። ሶማሊያ first origin ልትሆን አትችልም። የሚደረግ ድጋፍ ካለም ድጋፉ መነሻውን ሶማሊያ አያደርግም።
ከካይሮ የሚመጣ።
ሶማሊያ የምታደርገው ትራንዚት ነው ልታደርግ የምትችለው፣ አቀባባይ ነው ልትሆን የምትችለው። በፊትም already በሰይድ ባሬ ስልጣን ላይ በነበረበትም ጊዜ፣ ከዛ በኋላም በነበሩ ጊዜዎች የሶማሊያ መንግስት የአቀባባይነት ስራ ሲሰራ ነው እንጂ የነበረው ከራሱ መነሻ ያደረገ ድጋፍ ሲያደርግ አልነበረም። ስለዚህ አሁን ግብፅ በሱዳን በኩልም አድርጋ ልታቀብል ትችላለች። በዚህ በኩል ምክንያቱም ሱዳን ውስጥ የጦር ቀጠና በመሆኑ በጦርነት ቀጠና ውስጥ የሚደረጉ ቅብብሎች ደግሞ የህግ ተጠያቂነት ብዙም አይኖርባቸው። ምክንያቱም ህጋዊ አሰራር የለም። ቡርሃንን በዛ ልትወቅሻት ማስታጠቅብኝ ብለሽ፣ ሀሜቲን በዛ ልትወቅሻት ማስታጠቅብኝ ብለሽ፣ ስለዚህ by any means በሱዳን በኩልም ሊመጣ ይችላል፣ በዚህ በሶማሌ በኩልም ሊመጣ ይችላል። ግን ኦሪጂኑ ባለፈው ባልነው ፕሮግራም ላይ እንዳልነው የምስራቅ አፍሪካ ትርምስ መነሻው ካይሮ ነው።
ካይሮ ነው። ጥሩ። እስቲ ሰሞኑን ደግሞ አዳዲስ ነገሮች ካሉ፣ ያው ፋታ አጥተዋል የቪላ ሶማሊያ ሰዎች በየሚዲያው መግለጫዎችን ወሬዎችን ስለሚያበዙ ሌላ ነገር ደግሞ ይዘን የምንመጣ ነው የሚሆነው። እያጠቃለልን እንሂድ፣ ሰዓታችን እየሄደ ስለሆነ። የእስራኤልና የኢራን ነገር መረር እያለ ነው። መካከለኛው ምስራቅ ላይ ያለው ጦርነት ግዛቱን እያሰፋ ቀጠናውን እያሰፋ መጥቷል እና በባለፈው ዳሰሳችን በደንብ አንስተነዋል። ትናንትና ፈረንሳይ እስራኤል ላይ ማዕቀብ ልትጥል እንደምትችል ተናግራለች። ከዚህም በፊትም ተቃውማታለች በ79ኛው የተመድ ጉባኤ ላይ እና የነዳጅና የኒኩለር ጣቢያዎችን እስራኤል ኢራን ውስጥ እንዳትመታ የሚል ነገር አሜሪካ አንስታለች።
እነዚህ የነዳጅ ጣቢያዎች መመታታቸው፣ ሌሎችም የሚያመጧቸው ኢኮኖሚያዊ ቀውሶች አሉ። ለምሳሌ የሩሲያና የዩክሬን ጦርነት የዓለምን ኢኮኖሚ እንዴት እንደቀየረው፣ እንዴት እንደዘወረው፣ እንዴት እንዳዳከመው፣ የኑሮ ውድነቱ እንዴት እንዳነሳው አይተናል። አሁን ኢትዮጵያ ላይ የሚያመጣው ጉዳት ምንድን ነው? የእነዚህ የመካከለኛው ምስራቅ የጦርነት እየሰፋ በሄደ ቁጥር፣ ነገሮች እየከረሩ በሄዱ ቁጥር ኢትዮጵያ ላይ የሚያመጣው ጫና ምንድን ነው?
ምን የሚባል ነገር አለ መሰለሽ፣ አንዳንዴ ያውና ያልሽው ነገር ይኸውና ሳይባል አይቆምም ይባላል። አፍንጫሽ ስር ደርሶ ከርቀት ያውና ብለሽ ስታመላክችው የነበረው ይኸውና ሳትዪው የሚቀርበት ብዙ እድል የለም። ለምሳሌ የዩክሬንና ራሻ ጦርነት ሲነሳ ስለ ዩክሬንና ራሻ ኢትዮጵያ ውስጥ ማውራት ቅንጦት ነበር። አቅማችን ለዛ አልደረሰም፣ የራሳችን ጦርነት እዚህ እያለ ምናምን ይባላል። ያ ጦርነት ውሎ አድሮ ግን የኛ አልሆነም ወይ? ማዳበሪያን ተገን አድርጎ እኛ ጋር አልመጣም ወይ? ነዳጅን ተገን አድርጎ እኛ ጋር አልመጣም ወይ? በብዙ መንገድ ዳፋው ለእኛ አልተረፈም ወይ? ያውና ያልነውን ይሄውና አላልነውም ወይ? ጓዳችን አልመጣም ወይ ብለን ስንጠይቅ የብዙ ዓለም አቀፍ የዋጋ ንረቶች ምንጭ የሆነው ያ ጦርነት ነበር። አሁን ጓዳችን ያለ ጦርነት። ዛሬ ኢትዮጵያ ሙሉ ለሙሉ መባል በሚችል ደረጃ የነዳጅ ምንጩ ይሄ ቀጠና ነው፣ የመካከለኛው ምስራቅ ቀጠና ነው። የኢትዮጵያ ከ90% በላይ የሚሆነው import ቷ የሚሳለጠው በቀይ ባህርና በኤደን ባህረ ሰላጤ ነው። የዛ ቀጠና መተራመስ ኢትዮጵያን የማያሳስብ ከሆነ እኛም እንደ ሀገርም ማሰብ አንችልም ማለት ነው። ስለዚህ አንድ ጉዳዩ ስለሚመለከተን ነው በየፕሮግራማችን ማንሳት አለብን ብለን ወሰንነው። በየፕሮግራማችን ያ ጦርነት እኛንም ይመለከታል። ሁለት፣ የእስራኤል አሁን ወደ ሊባኖስ እያደረገች ያለችው የጦርነቱ መስፋፋት ሊባኖስ ውስጥ ያሉ በብዙ ሺህ የሚቆጠሩ ኢትዮጵያውያኖች አሉ። መዳረሻቸውን እዛ ያደረጉ፣ በሰርተን ለፍተን ሀብት እናካብታለን፣ ቤተሰብ እናደጉማለን፣ ሀገር እናግዛለን ያሉ። የእኛ ኢኮኖሚ ስለ remittance የሚያወራ ከሆነ source of remittance ናቸው ከምንላቸው መካከል እዛ አካባቢ ላይ ያሉ ደግሞ እህት ወንድሞቻችን አሉ፣ እናት አባቶቻችን አሉ። በዛም እኛ የዛ ጦርነት ዳፋው እኛ ጋር ይደርሳል።
አየር መንገዳችን ሰሞኑን በረራውን አቋርጧል።
አዎ። ስለዚህ ከዛ ጦርነት አሁን ለምሳሌ what's the plan B ምንድን ነው? እነዛን ሰዎችን ከዛ ጦር ቀጠና ለማውጣት ጦርነቱ እየተስፋፋ እየሄደ ነው። ስለዚህ አንድ ዓለም አቀፉ ማህበረሰብ በእስራኤል ላይ አቋም ወስዶ ይህንን ጦርነት ማስቆም መቻል አለበት። ስለዚህ የፈረንሳይ መንግስት አንድ የወሰደው እርምጃ፣ የፈረንሳይ መንግስት የወሰደው አቋም፣ እርምጃ ሳይሆን አቋም ነው። ምክንያቱም ፈረንሳይ already ለእስራኤል የጦር መሳሪያ ድጋፍ የምታደርግ ሀገር አለች። ምንድን ነው ያለችው? ተረባርበን የእስራኤሉ መንግስት በጋዛ ላይ እየወሰደ ያለውን እርምጃ እንዲያቆም የጦር መሳሪያ ማዕቀብ ልናደርግበት ይገባል የሚል እንትን ያሉት። ግን አስደንጋጩ ምንድን ነው? ያንን የጦር መሳሪያ ማዕቀብ ለማድረግ ፈቃደኛ መሆን ያለባት ዋነኛዋ የጦር መሳሪያ አቅራቢ አሜሪካ ነች። አሜሪካ ምንድን ነው እያለች ያለችው? ጦርነቱ እንዲቆም፣ ግጭቶች እንዲቆሙ። አንድ በተለያየ መንገድ አሁን ለምሳሌ ዩክሬን ራሴን እንድከላከል አሜሪካ የሰጠሽኝን ጦር መሳሪያዎች አርቄ ወደ ራሻ ውስጥ ጠልቄ መምታት እንዲችል ፍቀጅልኝ ትላለች። አሜሪካ አትፈቅድም። በጦር መሳሪያ በጦር ቀጠና ውስጥ ያሉ ቦታዎች ብቻ ናቸው በእኔ ጦር መሳሪያ መመታት ያለበት ትላለች። ምክንያቱም ራሻ ውስጥ ጠልቀሽ በመታሽ ቁጥር ራሻ already የዚህ ጦር መሳሪያ supplier አሜሪካ ነች። ስለዚህ ራሻና አሜሪካ የመዋጋት እድል ሊፈጠር ይችላል ማለት ነው። አሁን ይሄንን እንኳን መሰል እርምጃ የእስራኤል መንግስት ላይ መውሰድ አልቻለም። ጦርነቱ ቢያንስ ቢያንስ ከቀጠናው እንዳይወጣ። አሁን የፕሬዚደንት ባይደን መንግስት እያለ ያለው ምንድን ነው? እነዚህን ተቋሞች አትምቺ፣ የኒውክለር ማብላያውን አትምቺ። ምን ማለት ነው?
ሌላው ምቺ ነው።
የነዳጅ ሌላው ምቺ። እሺ፣ ትልቁ ስጋትስ የእስራኤል ትልቁ ስጋት ምንድን ነው? ከኢራን ጋር እኮ ትልቁ የእስራኤል ስጋት እኮ ኢራን የጦር መሳሪያ የኒውክለር ጦር መሳሪያን ከታጠቀች እስራኤል የምትባል ሀገርን አጠፋለሁ ብላለች። ስለዚህ አስቻይ ሁኔታ መፍጠር ማለት ነው። ስለዚህ ኒውክለር ስትታጠቅ ዝም ብለሽ ተመልከች ነው እየተባለች ያለችው።
በቃ ነዳጅ እንዳትመቺ ማለት እሺ could be rational፣ ምክንያቱም ገፈቱ ትልቅ ነዳጅ አምራች ሀገር እንደመሆኗ ኢራን ነዳጅ ተቋሞቿ በሚመቱበት ሰዓት ላይ በዓለም አቀፉ የነዳጅ ግብይት ላይ ከፍተኛ ጫና ይፈጥራል። ግን ነዳጅ ተቋማትን አትምቺ rational የሆነና አይ የኒውክሌር ማብላያዎችን አትምቺ፣ ሪያክተሮችን አትምቺ፣ facility ዎችን አትምቺ ስትባል ምን ማለት ነው? አሜሪካኖች ከዚህ በፊትም ብያለሁ፣ ይሄንን ጦርነት ማስቆም የሚችለው አረብ ሊግ አይደለም። ይሄ ጦርነት ውስጥ እስራኤል እየተጠቀመችባቸው ያለውት መሳሪያዎች አብዛኞቹ ከ Iron Dome፣ ይሄ የእስራኤልን የአየር መቃወሚያ መሰረቱም የሀሳቡም ባለቤቶች የንብረቱም ባለቤቶች እስራኤሎች ናቸው። ከዛ ውጭ እስራኤል ወደ ውጭ ማጥቃት የምትጠቀምባቸው ጀቶች፣ ሚሳኤሎች ምናምኖች ከታዩ ግን ንብረትነታቸው የአሜሪካ ንብረት ነው። ስለዚህ አሜሪካ ነች ይህንን ነገር ለማስቆም እርምጃ መውሰድ ያለባት። ስለዚህ ብቸኛው መፍትሄ ብዬ ማስበው የአሜሪካ መንግስት የፈረንሳይ አይነት አቋም ካልወሰደ ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ያሉት ምንድን ነው? አሳፋሪ ነው ነው ያሉት። አሳፋሪ፣ የፈረንሳይ መንግስት የወሰደው አቋም አሳፋሪ ነው። ግን ፈረንሳይ ሆነች ምዕራባውያን በሚወስዱት ጫና እኛ ከፍላጎታችንን ከማሳካት ህልውናችንን ከማረጋገጥ ወደ ኋላ የምንልበት ምንም ምክንያት የለንም ነው ያሉት።
ከባለፈው ሳምንት ጀምሮ አሜሪካ እያደረገችው ያለው እንቅስቃሴ ደግሞ እንድታስቆም ወይም ደግሞ አቁሚ ለማለት ያስገድዳታል። ምክንያቱም በጦር ሚኒስተሯ በኩል ጦር መሳሪያዎችን፣ ጄቶችን እንደምትልክ፣ እግረኛ ጦሯንም እንደምታስጠጋ፣ እስራኤልን እንደምታግዝ በተለያየ አጋጣሚ አሜሪካ ተናግራለች እና አሁን ይህንን እያደረገች ባለችበት ሁኔታ ማስቆም ትችላለች ወይ?
ለእኔ እስራኤል ህልውናዋን ማስጠበቅ ነው አሜሪካ አሁን እየተከተለች ያለችው። እስራኤል አሁን እየሄደችበት ባለችው መንገድ ህልውናዋን ማስቀጠል ትችላለች ወይ? ወይስ ይሄ በቃ already ይዤ እጠፋለሁ አይነት? ምክንያቱም ይሄ ጦርነት ወደ መደበኛ አሁን ለምሳሌ የኢራኑ አያቶላውን ባለፈው ከእስራኤል response በኋላ ምንድን ነው ያሉት? እስራኤል ላይ አጸፋ መልስ ከሰጡ በኋላ እስራኤሎች እርምጃ የሚወስዱ ከሆነ unconventionally respond እናደርጋለን ነው ያሉት። ምን ማለት ነው? መደበኛ ባልሆነ መንገድ ነው respond የምናደርገው ነው ያሉት። ምንድን ነው መደበኛ ባልሆነ መንገድ ማለት? ያለንን እንወረውራለን ማለት ነው። ያለንን መደበኛ የሚባል ጦርነት አለ። ወደ ታች መደበኛ ያልሆነ ጦርነት የሚባለው የዚህ የእኛ መንደር ሽፍቶች የሚያደርጉት የፋኖ አይነት ትግሎች መደበኛ ያልሆኑ የሚባሉ ጦርነቶች አሉ። እሱም አንድ ወደ ታች ስንሄድ የምናገኘው ኢ መደበኛ የሆነው ውጊያ ነው። ሌላኛው ደግሞ ከ normal መደበኛ ከሆነው በላይ ስንሄድ ደግሞ ሌላ ኢ መደበኛ አለ። ያለሽን ወርውረሽ የምትፈጣፈጭበት ማለት ነው። ስለዚህ ይሄ ጦርነት አሁን ለምሳሌ እሳቸው እንደሚሉት ኢራን የጦር መሳሪያ ማዕቀብ ሂዝቦላ ላይ ሳትጥል፣ ሐማስ ላይ ሳትጥል፣ ሁቲ ላይ ሳትጥል እኛ ላይ እንዴት የጦር መሳሪያ እናንተ ትጥሉብናላችሁ ነው የሚሉት ምዕራባውያን ቤንያሚን ኔታንያሁ ሲወቅሱ፣ እኛ ላይ እንዴት ማዕቀብ ትጥሉብናላችሁ? ለእኔ ትክክለኛው መፍትሄ አሁን already የመካከለኛው ምስራቅ ውስጥ እየተካሄደ ያለው ጦርነት አሸናፊ ሊኖረው የሚችል ጦርነት አይደለም። ህልውናውን የሚያረጋግጥ ኃይል የለም። ኢራን በዚህ ውስጥ ህልውናን አታረጋግጥም። ሂዝቦላ ህልውናውን አያረጋግጥም። ሐማስ ህልውናውን አያረጋግጥም። በዚህ ውስጥ Palestinians ፋታህ ምናምን ህልውናቸውን አያረጋግጡ። ማንም ህልውናውን የማያረጋግጥበት ጦርነት ነው ይሄ፣ ይዞ የመጥፋት ጦርነት። ስለዚህ እስራኤል በዚህ ውስጥ respond ስታደርግ respond የምታደርገው በአሜሪካ ጦር መሳሪያዎች ነው። አሁን ለምሳሌ ይሄ bunker buster የሚሉት የሂዝቦላው መሪ የተገደሉበት ጦር መሳሪያ ንብረትነቱ የአሜሪካ ነው። ጀቶች አብዛኞቹ እስራኤል የምትጠቀምባቸው ንብረትነታቸው የአሜሪካ ነው። የዩክሬን ራሻ ጦርነት የዩክሬንና ራሻ ጦርነት ብቻ ሆኖ እንዲቀጥል የሆነበት ዋነኛው ምክንያት የአሜሪካ አቋም ነው። አሜሪካ የተሰጠውሽን ጦር መሳሪያ ከጦር ቀጠና ውጪ ወደ ውስጥ ራሻን ጠልቀሽ እንድትመጪ አልፈቅድም በማለቷ ማለት ነው። ስለዚህ እንደዚህ አይነት እርምጃዎች ቢወሰዱ ጦርነቱን በአንድ ቦታ contain ማድረግ ይቻላል። ጦርነቱን በአንድ ቦታ contain ማድረግ ግን መፍትሄ አይደለም። በባለፈው ፕሮግራማችን እንዳልነው መፍትሄው አሁንም ሁለቱ ተዋጊ ኃይሎች የጦርነቱ መነሻ የሆኑት ሐማስና የእስራኤል መንግስት የኦስሎ ስምምነትን ማክበር መጀመር አለባቸው። ብቸኛው መፍትሄ እሱ ነው።
መቼ ወደዛ ይሄዳሉ የሚለው ነው ጥያቄው። ከምን ምን ከሆነ በኋላ
ማለት maybe አመድ ክምር ከሆኑ በኋላ ሊሆን ይችላል።
ጥሩ እንግዲህ አፈወርቅ፣ ሰዓታችን ገደበን እንጂ ብዙ ማውራት እንችል ነበረ በዚህ ጉዳይ ላይ። ተመልካቾቻችን ልንሰናበታችሁ ነው።
አዎ፣ እስኪ ተሰናበች።
ውድ የብሪጅ ሚዲያ ተመልካቾቻችን፣ ወቅታዊ ጉዳዮችን ትኩረት አድርጎ ወደ እናንተ ሲደርስ የነበረው የዳሰሳ ፕሮግራማችን ይህንን ይመስል ነበር። መልካም ምሽት።